ተባረኩ። ሁላችሁም እንዴት ዋላችሁ? ደህና አመሻችሁ። ያገለገሉንን የቤተ ክርስቲያኗን አምልኮ ቡድኖች ቤቲንም ጌታ ይባርካቸው። እስኪ ሁላችንም እንቁምና ለእግዚአብሔር ቃል ክብር ከሉቃስ ወንጌል ምዕራፍ 7ን አውጥተን በአንድ ላይ እናነባለን። እጅግ በጣም ደስ እያለኝ ነው። እግዚአብሔር በመካከላችን በኃይል በስራ ላይ ነው። ክብር ለሱ ይሁን። አሜን። ሉቃስ ምዕራፍ 7 ከቁጥር 1 እስከ 18 ነው የምናነበው። ታሪኩ በጣም ተያያዥ ስለሆነ ነው የማነበው እና ሁላችሁም አውጡና ንባቡን በትዕግስት እንድትከታተሉኝ ጠይቃችኋለሁ። እንደዚህ ይላል። ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህንን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝቦች እላችኋለሁ፣ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። ቁጥር 11። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ርዕሴን የማገለግልበትን ከዚህ ቀጥሎ ያለው ነው። ስሙት። ቁጥር 18። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እሱ ጠርቶ የሚመጣው አንተ ነህን ወይንስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። እንጸልይ። ሃሌሉያ፣ ሃሌሉያ። ሰው ሁሉ አንደበቱን ከፍቶ እግዚአብሔርን እንዲባርክ አንድ ደቂቃ እፈልጋለሁ። አመስግኑት ጌታ። እግዚአብሔር በቃሉ ወደኛ ይመጣል። ሃሌሉያ፣ ክብር ለሱ ይሁን። ሃሌሉያ፣ ክብር ለሱ ይሁን። ዝናብና በረዶ ከሰማይ ወርዶ ምድርን እንደሚያጠጣት ታበቅልና ታፈራም ዘንድ እንደሚያደርጋት እንጂ እንዲሁ እንደማይመለስ እንዲሁ ካፌ የሚወጣው ቃሌ የምሻውን ያደርጋል የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ተብሎ ተጽፏል። ዛሬ የሚመጣ የእግዚአብሔር ቃል በከንቱ አይመለስም። የሚሰራውን ይሰራል፣ ያሰበውን ያደርጋል፣ የእግዚአብሔርን መሻት ይፈጽማል። እንዲህ በሉና አውጁ። ዛሬ የሚመጣ የእግዚአብሔር ቃል በሉ፣ የምሰማው የእግዚአብሔር ቃል በሉ፣ ጮክ ብላችሁ በከንቱ አይመለስም በሉ። ነገር ግን በሉ የእግዚአብሔርን ሐሳብ ይፈጽማል፣ የአምላኬን መሻት ያከናውናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አባት ሆይ ቃልህ ሕያው ስለሆነ አመሰግናለሁ። ዕብራውያን 4:12 እንደሚናገር active እና living ነው ይላል። የእግዚአብሔር ቃል ሕያው ነው የሚሰራም ነውና ይሰራል በኢየሱስ ክርስቶስ ስም። ሃሌሉያ! ቃሉ ይሰራል።
እኛ ምንም አንረዳውም፣ ቃሉ ይሰራል። ምክንያቱም ሕያው ስለሆነ። አንድ ሰሞን ተነግሮ የተረሳ አይደለም። በዘመናት ሁሉ በትውልዶች መካከል የሚሰራ ቃል ነው። ክብር ለአምላካችን ይሁን። አባት ሆይ፣ ቃልህ ዛሬ እዚህ ግድግዳ ውስጥ ስለማይቀር፣ ጣራው ከልሎት ስለማይቀር፣ በየቤታችን ሄዶ የምትሰራውን ስለሚሰራ፣ በየኑሯችን ገብቶ ስለሚሰራ፣ ቆይቶ ስለሚሰራ፣ እግዚአብሔር ሆይ ረስተነውም ስለሚሰራ አመሰግንሃለሁ። አባ አሁንም ተናገረን። ይህንን የማይወድ ክፉ እየተገዳደረ ያለ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ፍጹም የሆነ ነጻነት ይሰጠን። የእግዚአብሔርን እውነት ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል ተብሎ እንደተጻፈ አርነት የሚያወጣ የእግዚአብሔር እውነት ይምጣ ወደኛ። አእምሮን የሚሰርቅ የሚያባክን በኢየሱስ ስም ይመታ። ቃልህ በልባችን እንዳይቆይ ለመልቀም የተዘጋጁ በኢየሱስ ስም ስራቸው ይፍረስ። አባት ሆይ በቃልህ እንታመናለን። ጌታ ሆይ ይሁን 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 ብለህ የሌለውን እንዳለ አድርገህ ጠርተህ እንዳመጣኸው ዛሬ በቃልህ ተናገርና የሌለ ነገር ይምጣ፣ የሞተ ይነሳ። እግዚአብሔር አባት ሆይ ይሄ መቶ አለቃ ያለውን እምነት በእኛ እንድትጨምር እኔ ጸልያለሁ። ቃል ብቻ ተናገር፣ ብላቴና ያለበት ሆኖ ይፈወሳል። አንተ እዚህ ተናገረን፣ እቤታችን ትተነው የመጣነው ነገር ሁሉ ይፈወስ። ሃሌሉያ! ኧረ አሜን፣ ሃሌሉያ። ኢየሱስና ያ የታመመው ብላቴና በአካል አልተገናኙም። ሲመለስ ግን ጤና ሆኖ አገኙት። ምን ትታችሁ እንደመጣችሁ አላውቅም። ምን ወደ ኋላ ሰምታችሁ እንደመጣችሁ አላውቅም። ልባችሁን እየጎተተ ያለ ምን እንደሆነ አላውቅም። ነገር ግን እዚህ ሁኑና የእግዚአብሔርን ቃል ተቀበሉ። ጤና ሆኖ ታገኙታላችሁ። እጁንም አልጫነበትም፣ ምንም አልተናገረም። ግን ሲመለሱ ጤና ሆኖ አገኙት። ለቃሉ አሜን በሉ። ያስጨነቀንን እግዚአብሔር ይጥለዋል በቃሉ። የታዋቂ ሰው ንግግር አይደለም የምንሰማው። ይሄንን ግዑዙን ሰማይና ምድር አንዴ ተናግሮ ያመጣ የአምላክ ቃል ነው፣ እስትንፋስ ነው። የእሱን ቃል ነው የምንሰማው። ዛሬ ይሰራል። ክብር ለእሱ ይሁን። አምነን ያነበብነው። እግዚአብሔር ሆይ ማንም እዚህ ስለቆመ አይደለም፣ ነገር ግን ቃልህ ቃልህ ስለሆነ ነው። ጌታዬ ሆይ ክብር ሁሉ ላንተ ይሁን። ይህን ባሪያህን ደግሞ አንተ አግዝ፣ በአንደበቴ ተናገር፣ በአእምሮዬ አንተ አስብ። ጌታ ሆይ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። ረዥም ክፍል ነው ያነበብኩላችሁ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን የያዛችሁ ሰዎች እስኪ ያሳዩኝ። መጽሐፍ ቅዱሳችሁን የያዛችሁ ሰዎች፣ ስልክ የያዛችሁ እስቲ ተባረኩ። መቼም ይሄንን እኔ በጣም ዝም ብዬ ፋናቲክ ለመሆን አይደለም፣ ግን ይሄንን ይዞ መምጣት በጣም ጥሩ ነው። አሁን ቅርብ ጊዜ ያጋጠመኝን ልንገራችሁ። ቤተክርስቲያን አንድ ወንድም ቁሙና አንብብ ብየው በስልኩ ነው የሚያነበው እና ስልኩ ላይ ወደ አንድ paragraph የሚያክል miss ሆኗል። የለም፣ ሙሉ በሙሉ የለም። ከዚህ ከወረቀቱ የተለየ ማለት ነው። ይጠፋል፣ ይጨመራል፣ ይዘበራረቃል። ምክንያቱም ዲጂታል ነው እሱ። ይቆረጣል፣ መሀል ላይ ይቀራል። ሌላው ደግሞ ምስክርነቱ ይሄን መጽሐፍ ይዞ መሄድ፣ አሜን ነው ወይ? በደርግ ጊዜ ይሄንን ይዘን መዞር እኛ አንችልም ነበረ እና በጣም proudly ነው እኔ የሚይዘው ይሄንን፣ ታውቃላችሁ። በጣም old fashion ነኝ። በ iPad ሰብኬ አላቅም። እንደነገርኳችሁ በዚህ ነው የምሰብከው እየገለጥኩ እና በ iPad Bible ተጠቅሜ አላቅም። የዚህ አይነት ወደ 40 50 Bible አለኝ ቤቴ፣ እያቀያየርኩ ነው የምሰብክበት። ክብር ለኢየሱስ ይሁን። አሜን ነው። ከሌላችሁ መሪዎቻችሁን ንገሩ፣ ከኢትዮጵያ ያስመጡላችሁ። ስልካችሁ Bible ብቻ ስላልሆነ ብዙ ነገር አለው አይደል? እዛ ውስጥ ብዙ distract የሚያደርግ ነገር አለው እና at least ቤተክርስቲያን ግን ይሄንን ብንጠቀም እኔ መልካም ነው እላለሁ። ጌታ ይባርካችሁ። ሉቃስ 7። ለመልእክቴ የሰጠሁት ርዕስ፣ የመጀመሪያው ቀን ምን ነበር ርዕሳችን? ይሄንን ተራራ መዞር። ትላንት ምን ነበር ርዕሳችን? በቄሳር ፊት መቆም ግድ ነው። ዛሬ ደግሞ ወራጅ የለም የሚል ነው ርዕሳችን። አሜን ነው ወይ? እስኪ አሜን በሉ። ዛሬ ወራጅ የለም ነው የፈለግኩት። ምዕራፍ 7 ቁጥር 18ን ነው። አንድ ታላቅ ሰው፣ ሴቶች ከወለዱት ሰዎች መካከል እንደሱ ያለ የለም ብሎ ኢየሱስ የመሰከረለት ሰው ለመውረድ በጣም በቃ የዳዳበት ጊዜ ነው። ምክንያቱም በደንብ አድርጎ ስለነገረን ነው ከቁጥር 1 ጀምሮ ያነበብኩላችሁ። ቁጥር 18 ምን ይላል? ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ ይላል። ለየትኛው ዮሐንስ? ለመጥምቁ ዮሐንስ። መጥምቁ ዮሐንስ በዚህ ጊዜ የት ነው ያለው? በእስር ቤት ነው ያለው። በጨካኙ የቄሳር እስር ቤት ውስጥ ተቀምጦ ነው ያሉት። የነገሩት ምንድን ነው? እነዚህን ከቁጥር 1 ጀምሮ ያነበብኩላችሁን ታሪኮች ሄደው ነገሩት። ኢየሱስ እኮ በየመንደሩ እየገባ የታመመውን ይፈውሳል፣ የሞተውን ምን ያደርጋል? ያስነሳል ብለው ነገሩት። መጀመሪያው ምዕራፍ ላይ መጀመሪያው ቁጥር እንደምትመለከቱት ቃሉን ሁሉ በሕዝብ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ ይላል። ወገኖች፣ እግዚአብሔርን ንግግሩን ብናስጨርሰው ጉዳያችን ሊፈታ መግባቱ አይቀርም ወደኛ። አሜን አሜን። በአንደበቱ የተናገረ እግዚአብሔር ሰብስቦ የቅፍርናሆምን ሕዝብ አስተምሮ አስተምሮ የመንግስትን ወንጌል ሰብኮ ሰብኮ ሲጨርስ እዛ ከተማ ውስጥ ደግሞ ችግር እንዳለ ስለሚያውቅ ገባ። ያስተማረውን ሕዝብ ሊፈውስ እግሮቹ ገቡ። ዛሬ ቃል ይናገረናል፣ እጁ ደግሞ ትፈውሰን ዘንድ ትመጣለች። ክብር ለኢየሱስ ይሁን። ሲገባ በጣም የሚገርም ነገር ነው የሆነው። ወዲያው የአማላጅ መዓት መጣ። አይሁዳውያን ናቸው፣ ሽማግሌዎች ናቸው። ወደ ኢየሱስ ሮጠው መጡ። መግባቱን በሰሙ ጊዜ ወደ ከተማ ምንድን ነው የሚሉት? በጣም የምንወደው አንድ ሮማዊ ሰው አለ፣ መቶ አለቃ ነው። ምንም እንኳ ሮማዊ አሕዛብ ቢሆንም ሕዝብህን ይወዳል። ምልክቱ ለምንድን ነው? ምኩራብ በራሱ ገንዘብ ሰርቶ ሰጥቶናል። Church ሰርቶልናል። እና አሁን ብላቴናው ታሞበት በጣም አዝኗል። ሁሉን ነገር ሞክሮ አቅቶታልና እባክህን ልትፈውስለት ልጁን ይገባል፣ ፈውስለት አሉት። በጣም አስጨነቁት። ኢየሱስም አጽንተው ለመኑት ይላል። እባክህ ፈውስለት፣ ይገባዋል፣ ፈውስለት እያሉ ለመኑት። ኢየሱስም ከነሱ ጋር ሄደ ይላል። ወደ የት ነው የሄደው? ወደ ታመመው ሰውዬ ቤት ከደቀ መዛሙርቱ ጋር አብሮ ሄደ። ወደ ቤታቸው አካባቢ በደረሱና በቀረቡ ጊዜ ግን በጣም የሚያስደንቅ ነገር ተናገረ። መልእክት ላከበት። የመቶ አለቃው ምን አለው? ወደ እኔ ቤት አንተ መግባት አይገባህም፣ በቤቴ ጣራ ስር መግባት አይገባህም። ራሴን ይሄ እንደሚገባው ሰው አድርጌ አልቆጠረውም እና እባክህን አንተ አትግባ አለና እንደውም ኢየሱስን ማስረዳት ጀመረ። ምን አለው? እኔ እኮ ከእኔ በታች ብዙ ወታደሮች አሉ። እኔ መቶ አለቃ ነኝ። አንዱን ሂድ ብለው ይሄዳል፣ ና ስለው ይመጣል፣ ይሄን አድርግ ስለው ያደርጋል፣ አታድርግ ስለው አያደርግም። ስለዚህ አንተም ዝም በልና ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። አሜን አሜን። በደንብ እየሰማችሁኝ ነው? ብላቴናዬ ይፈወሳል አለው። ኢየሱስ ቆመ እና በጣም ተገረመ። የሚገርማችሁ እንዲህ አይነት እምነት በእስራኤላውያን ዘንድ እንኳን አይቼ አላውቅም። ይሄ አሕዛብ ነው፣ ሮማዊ ወታደር ነው፣ መቶ አለቃ ነው። የዚህ አይነት እምነት እኔ የትም አይቼ አላውቅም አለና ተደነቀ። ከዚያ በኋላ ወደ የት እንደሄዱ እንኳን መጽሐፉ አይነግረንም። አልጸለየም። ቤቱ ገብቶ እጁን አልጫነለትም። ሂድ አንተ ወደ ቤትህ፣ እኔ እዚህ ሆኜ ደግሞ እናገራለሁ አላለውም። ምንድን ነው የሚለው የእግዚአብሔር ቃል ሲናገር? ብላቴናዬ ይፈወሳል፣ ቃል ብቻ ተናገር አለው። ምሳሌውንም ነገረው። ዘወርም ብሎ ኢየሱስ ተደነቀ። ለተከተሉትም ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። አለቀ። ይሄ ነው የሆነው። ወደ ቤቱ ሄደ አይልም፣ እዚህ ሆኖ ተናገረ አይልም፣ እጁን ጫነበት አይልም፣ ዳሰሰው አይልም። ይሄን ንግግር ከተናገሩ በኋላ በሙሉ ሰዎቹ ተመልሰው ወደ ቤታቸው፣ የተላኩት ሰዎች አማላጅ የነበሩት ሽማግሌዎች ወደ ቤት ተመልሰው ሲሄዱ ግን ብላቴናው ጤና ሆኖ አገኙት። እስኪ አሜን በሉ። ቅድም ስጸልይ እንደነበረው ዛሬ ይሄንን ጸልይላችኋለሁ። እኔ እባርካችኋለሁ በዚህ ቃል። ለሚመጣ የእግዚአብሔር ቃል አሜን በሉ። እመኑና ተቀበሉ። ስትመለሱ ትታችሁት የሄዳችሁት ነገር ጤና ሆኖ አገኙት። አሜን ነው። በቃ ሄደ፣ ጤና ሆኖ አገኘው። አንዳንድ ጊዜ ወገኖቼ እኛ በምንፈልግበት መንገድ አይደለም እግዚአብሔር የሚሰራው። ንዕማን ምን አለ? እኔ እኮ የመሰለኝ ወደ እኔ የምትጠጋ፣ እጅህን የምትጭንብኝ፣ የአምላክህን ስም እየጠራህ የምትዳስሰኝ ነበር የመሰለኝ፣ ይሄ ለምጽ እንዲጠፋልኝ አለው። ወደዚህ ቆሻሻ ውሃማ እንዴት ግባ ትለኛለህ? አልገባም። በአገሬ አባናና ፋርፋ ትልልቅ ወንዞች አሉ፣ ዮርዳኖስ እንዴት እገባለሁ አለ። እግዚአብሔር በወደደው መንገድ ወደኛ ይምጣ። አሜን። ተፈወሰ ይሄ ሰው። ከዚያ በኋላ የቅፍርናሆምን ታሪክ ከጨረሰ በኋላ አንድ ከተማ ገብቶ ተአምራት ሲያደርግ ብዙ ሰው አብሮ ይከተለዋል። ልክ እንደ snowball ነው የሆነው የኢየሱስ ነገር። ብቻውን ጀመረ ከአንድ ሰፈር። ከዮርዳኖስ ጥምቀት በኋላ በሄደበት ሁሉ ያገኛቸው ሁሉ ግን ይከተሉት ነበር።
ከደቀ መዛሙርቱ ጥሪ ጀምሮ ሁለት ሆነው ሄዱ። ሙሉ ቀን አብረው ተዋሉ። ከዚያ በኋላ ከሱ ጋር ቀጠሉ። ያዩታል፣ ተአምራት ያደርጋል፣ ቸርነቱን ያያሉ፣ የሚናገረውን የስልጣን ቃል ይሰማሉ፣ ተከታዩ ይሆናሉ። ከቅፍርናሆም ብዙ ሰው ጨምሮ ይላል፣ በበነገታው ናይን ወደምትባል ወደ አንዲት ሌላ ከተማ ደቀ መዛሙርቱን ሌሎች ብዙ ሕዝብም ከሱ ጋር አብረው ሄዱ ይላል። የሐዋርያት ሥራ ምዕራፍ 10 ቁጥር 36 እንደሚነግረን ጌታችን ኢየሱስ ክርስቶስ በከተሞች፣ በትንንሽ መንደሮች፣ ከከተማ ከተማ እየዞረ መልካም እያደረገ፣ የመንግስትን ወንጌል እየሰበከ፣ ድውዮችን እየፈወሰ፣ አጋንንትን እያወጣ መልካም እያደረገ ዞረ። ዛሬ በእኛ መካከል መልካም እያደረገ ይዞራል፣ ይዞራል የናዝሬቱ ኢየሱስ። እስቲ አሜን፣ አሜን፣ አሜን። መልካም እያደረገ ዞረ። መልካም እያደረገ ይዞራል። ዛሬ በዚህ ማለት ከሰዓት በኋላ እሱ ብቻ ነው መልካም እያደረገ የሚዞር። ሰዎች ያልመጣበትን ነገር እንዲያደርግ ብዙ ገፍተውታል። ግማሹ መሬት አካፍለን ይለዋል፣ ግማሹ እናንግስ ይለዋል። እሱ ግን ከአባቱ ይዞ የመጣው ምንድነው? በሕዝብ መካከል ያለውን ደዌ ነፃ ሊያወጣ ነው። መልካም እያደረገ ይዙር ዛሬ በመንፈሱ በዚህ መካከል። ናይን ከተማ ገባ። ናይን ከተማ ሲገባ ያጋጠመው ነገር በጣም የሚገርም ነው። በደንብ እንድታዳምጡኝ እፈልጋለሁ። Contrast ኡን ተመልከቱ። ቅፍርናሆም ያገኘው መቶ አለቃ ነው፣ አይሁዳዊ አይደለም፣ ሮማዊ አህዛብ ነው። እዚህ ከተማ ግን ሲገባ ያገኛት ሴት ናት፣ አይሁዳዊት ሴት ናት። እዛ ያገኘው የታመመ ሰው ነው። ናይን ከተማ ግን ሲገባ ያገኘው ሞቶ ሊቀበር የሚሄድ ሬሳ ነው። ቅፍርናሆም ሲገባ ሰዎች አማላጅ ሆነው ፈውስልን ብለው ለመጡ። እነዚህ ግን ወገኖቼ ሰው ቢታመም ፈውስ ብላችሁ ትጸልያላችሁ። ነገር ቢጠፋ አስገኝልኝ ትላላችሁ። በር ቢዘጋ ክፈት ትላላችሁ። ከሞተ ምን ታደርጋላችሁ? መቅበር ነው እንጂ የሞተን ነገር ምንም አላሉትም። ብቻ እሱም ብዙ ሕዝብ ይዞ ሲገባ፣ እህታችንም ብዙ ሕዝብ ተከትሏት ሬሳዋን ይዛ ለመቅበር ስትሄድ፣ by the way ስለ ናይኗ እህት ሲናገር መጽሐፍ ቅዱስ አንደኛ መበለት ነበረች ይላል። መበለት ማለት ባሏ የሞተባት በሱ ምትክ ያላገባች ሴት ናት። ሁለተኛ ስንት ልጅ ነበራት ይላል? አንድ ልጅ ነበራት ይላል። በዚህ ምክንያት የህዝቡ በቃ የታወቀ ዜና ነው። ያች እንኳ ባሏ የሞተባት፣ ያች እንኳ ትዝ አትላችሁም? አንድ ብቻ ልጅ የእሱ መተኪያ የነበራት፣ እሱ እኮ ሞተ። ባል የሌላት፣ መተኪያ ልጇ የሞተባት አሳዛኝ ሴት፣ ከከተማው ብዙ ህዝብ የተከተላት ታሪኳ አሳዛኝ ስለሆነ ነው። ስለዚህ አስከሬኗን ይዛ ብዙ ህዝብ ይዛ ወደ ዮሴፍ ለቀብር ይሄዳሉ። ኢየሱስ ደግሞ ከቅፍርናሆም ተአምራት ሲያይ ያየውን ህዝብ የተከተለውን ይዞ እሱ ደግሞ ወደ ናይን፣ እነሱም ወደ ቀብር ሲሄዱ እሱም ወደ ናይን ከተማ ሲገባ መብራቱ ላይ አይገናኙ። እስቲ አሜን በሉ። ዛሬ ከነሞተ ነገራችሁ ከኢየሱስ ጋር ያገናኛችሁ። ግድ የለም በትልቅ ድምፅ አሜን በሉ። ብዙ ሰው አልፏል፣ አስከሬኑን እያየ እንዲህ እያለ እጅ እየነሳ ብዙ ሰው አሳልፏል። እለፉ ቅድሚያ ለእናንተ እያለ። የሞተ ነገር ምን ይደረጋል? ጃንሆይ እንኳ ቆሞ ነበር አሉ የሚያሳልፉት። እኔ አልደረስኩባቸውም። ሙሽራና ሬሳ ዝም ብለው አያሳልፉም፣ ቀድመው አይሄዱም አሉ። ምክንያቱም የሞተ ሰው ነው፣ ሬሳ ነው። ቆማችሁ አክብራችሁ እለፍ ነው የምትሉት። ኢየሱስ ግን ያንን ሬሳ ሲያየው እለፍ አይደለም ያለው። ኧረ ዛሬ ያገናኘን። የሞተ ህልም አላችሁ፣ የሞተ ራእይ ያላችሁ፣ ምድረ በዳ ብዙ ነገር ያስጥላል፣ ያስገድላል። ተስፋ ያስጥላል፣ ያስገድላል። ዛሬ በኢየሱስ ስም ከሞተ ነገራችን ጋር ኢየሱስ ይገናኘን። Intersection ላይ ተገናኙ። Cross section ላይ ተገናኙ። ቆሟ፣ እሱም ቆመ፣ እነሱም ቆሙ። ያኛው ሰውዬ ብዙ የአይሁድ ሽማግሌዎችን አማላጅ አድርጎ ወስዶ አጽንተው ለመኑት ይላል። እዚህ ግን ማንም ምንም ያለ የለም። Just ለቅሶ ነው እየተለቀሰ ያለው። ኢየሱስም ምንም አላለም። ሄደና ተጠግቶ እጁን ዘረጋና የሞተውን ነካው ይላል። ቶሎ ብላችሁ አትቅበሩ የሞተ ነገር። ተስፋ አለ። ሞተ ላላችሁት ተስፋ አለ። ለተቀበረም እንኳ ተስፋ አለ። አሜን፣ አሜን፣ አሜን። ምድረ በዳ ያስጣላችሁ ሰዎች ካላችሁ፣ እጃችሁ ላይ እያለ ነገር የሞተባችሁ ሰዎች ካላችሁ፣ ዛሬ በቃሉ ኢየሱስ intersection ላይ ይገናኛችኋል። ነካው። የሞተውም ይላል፣ የሞተውም ቃሬዛ የነበረውም፣ ኢየሱስ ይህንን እንዲያደርግ ያነሳሳውን ነገር ሲናገር ሲያያት አዘነላት ይላል። የከተማው ሕዝብ በብዛት አብሯት ነበርና አዘነላት ይላል። ቃሬዛውን ነካ፣ የተሸከሙትም ቆሙ። በእርግጥ እሱ አይሁዳዊ ስለሆነ፣ ወንድ ስለሆነ የሞተ ነገር መንካት አይችልም። ታውቃላችሁ፣ በዘሌዋውያን መሰረት አይደለም እንዴ? የሞተ ነገር መንካት አይችልም። እሱ ደግሞ ራባይ ነው የሚሉት፣ መምህር ነው፣ የሚያከብሩት ሰው ነው። የሞተ ነገር መንካት አይፈቀደለትም። ነገር ግን ያው እንደሚነሳ ስለሚያውቅ ነው የነካው። ግድ የለም ባካችሁ፣ አሜን በሉ እስቲ። አስነሳው። ኢየሱስ ጌታ ነው። የሞተውን ወሰደና ለእናቱ ሰጣት። ለእናቱ ሰጣት። ሊናገር ጀመረ። ተቀመጠ። ያን ጊዜ ሁሉንም ሰዎች ፍርሃት ያዛቸውና ስለ ኢየሱስ መናገር ጀመሩ። ምን አሉ? ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እሱ በይሁዳ ሁሉ በዙሪያውም ሁሉ ወጣ ይላል። ሃሌሉያ! የኢየሱስ ክርስቶስ ዝና መውጣት ጀመረ። አሜን፣ አሜን፣ አሜን። ወገኖቼ፣ ዛሬ ንግግሩን ካስጨረስነው እግዚአብሔርን ተናገረኝ በሉት፣ ሐሳብህን ንገረኝ በሉት፣ ፈቃድህን አስታውቀኝ በሉት። ካስጨረስነው ይመጣል እጁ ደግሞ ሊፈውሰን። ማታ አንድ ቦታ ስናገር ነበር። የጴጥሮስን ታንኳ ወስዶ ሲጠቀምባት ከዋለ በኋላ ጴጥሮስ ተነጫንጮ ባዶ እጁን ሆኖ መረቡን እያጠበ በቃ መርከቡን ተጠቅሞበት ጥሎት አይደለም የሄደው። ልክ ንግግሩን ሲጨርስ ወደ ጴጥሮስ ደግሞ ዘወር አለ ይላል እና ወደ ጥልቁ ጣል አለው። መረቡ እስኪቀደድ ነው አሳ ይዞ የወጣው። ካስጨረሳችሁት ወደ እናንተ ነገር ዘወር ማለቱ አይቀርም። ክብር ለኢየሱስ ይሁን። የእግዚአብሔርን መንግስት አስቀድማችሁ ጽድቁንም ምን አድርጉ፣ ሌላው ሁሉ ምን ይሆንላችኋል? ይሄ እኔ የሰጠሁት ተስፋ አይደለም፣ የእግዚአብሔር ቃል የሚሰጠው ተስፋ ነው። ማቴዎስ 6:33 ላይ የእግዚአብሔርን ነገር ካስቀደምን፣ ፈቃድህ ካልን፣ መንግስትህ ካልን ወደኛ ነገር ዘወር ማለቱ አይቀርም ወገኖች። ዝናው መውጣት ጀመረ ይላል። እግዚአብሔር አምላክ የተባረከ ይሁን። የኢየሱስ ክርስቶስ ዝና በከተማዋ ሁሉ ወጣ። ጌታ የተባረከ ይሁን። አሜን። እግዚአብሔር የተባረከ ይሁን። ወገኖቼ፣ የኢየሱስ ክርስቶስ ዝና በይሁዳ ብቻ አይደለም ወጥቶ የቀረው፣ ይሄው ዛሬ እኛ ጋር ደርሷል። ዓለምን ሁሉ ሞልቷል። ኢየሱስ ክርስቶስ የጀመረውን ያንን የእግዚአብሔር መንግስት ስራ በዚያው ዘመን እዚያው መንደር ለማስቀረት ብዙዎች ነው የሞከሩት። ከመወለዱ ቀን ጀምሮ፣ ከመወለዱ ቀን ጀምሮ። አሁን የምንኖርበት የ Western culture፣ የምዕራባውያን ባህል፣ በእናንተ በምትኖርበት ስዊድን፣ Western Europe ይሁን፣ እኛ ባለንበት North America ይሁን፣ 100% against Christ ነው። Anti Christ ነው culture ኡ ራሱ። የሚያደርጉት ነገር ሁሉ፣ የሚያወጡት ህግ ሁሉ፣ invest የሚያደርጉት ገንዘብ ሁሉ ከቴክኖሎጂው ጀርባ፣ ከ game ኡ ጀርባ፣ ከፋሽኑ ጀርባ፣ ከሁሉ ነገር ጀርባ ኢየሱስ ክርስቶስን የሚቃወም anti Christ culture ነው ያለው። ይሄ ከመጀመሪያው ጊዜ ጀምሮ፣ ገና ሕፃን በነበረበት ጊዜ ጀምሮ እሱን አገኘን ብሎ ሄሮድስ 2000 ሕፃን ነው የፈጀው። ነገር ግን የኢየሱስ ክርስቶስ ዝና ዛሬ እዚህ ደርሷል፣ ገና ይቀጥላል። ሃሌሉያ! በጭብጨባ በእልልታ እስኪ ወገኖቼ፣ ግማሹ ነቢይ ይለዋል፣ ግማሹ የዮሴፍ ልጅ ነው፣ አናጺው ነው ይለዋል። የምትሉትን በሉ። የኢየሱስ ዝና ግን ገና ይወጣል። አሜን። የኢየሱስ ዝና ገና ይወጣል። እስኪ በአንድ ድምፅ ኢየሱስ በሉና ጩኹ። ኢየሱስ በሉና ጩኹ። ዛሬ በዓለም ላይ እንደምትሰሙት ኢየሱስ አንድ ተጨማሪ አማራጭ መንገድ አይደለም። ብዙ ሃይማኖተኞች ሌላውን ነገር አድርገው ማድረግ ቢያቅታቸው ሃይማኖት ጥሩ ነው፣ ግን ኢየሱስ አንዱ አማራጭ። በቀደም አንድ ሰው ምን አለኝ? እንዴ ለምንድን ነው ዓለምን መፍጠር፣ ይሄንን የሚያክል ግዙፍ ነገር ሁሉ መቆጣጠር ለምንድን ነው ለአንድ አምላክ ብቻ የምንሰጠው አለኝ። ለምንድን ነው ለአንድ አምላክ ብቻ ይሄንን ቸር ሆነን የምንሰጠው? ለምን ሁሉም አይወስዱም ይሄን አለ። Seriously ነው ይሄንን የሚነግረኝ እየመሰከርኩለት። ለዚህ ነው ሁሉም መንገዶች ወደ እግዚአብሔር ያደርሳሉ እያሉ የ New Age movement የሚናገረው። ዛሬ ግን ልነግራችሁ እፈልጋለሁ፣ ኢየሱስ ሌላ አንድ አማራጭ መንገድ አይደለም። ኢየሱስ መላእክት ይሰግዱለታል፣ ሽማግሌዎች ያጥኑለታል፣ አጋንንት ይንቀጠቀጡለታል። ስሙ ሲጠራ በሽታና ደዌ ይሸሻል። ጌታ ኢየሱስ ክርስቶስ የአብ አንድያ ልጅ ነው። የቤተ ክርስቲያን ራስ ነው። የፍጥረት ሁሉ ጌታ ነው። የዚች ዓለም ብቸኛ ተስፋ ነው። የኃጢአተኞች ወዳጅ ነው። ስለ ኃጢአታችን የሞተ እሱ ነው። ዳግም የሚመለሰው ጌታም እሱ ብቻ ነው። በአንድ ድምፅ ኢየሱስ በሉና ጩኹ። ማንም ስለ ሰው የሞተ የለም፣ ዳግም የተነሳም የለም።
ሰሞኑን ትንሣኤ ስለነበረ እየተናገርኩ ነበረ። Against ትንሣኤ ብዙ ሰዎች ነው የተነሱት። ኢየሱስ አልተነሳም። እስከ ዛሬ ድረስ በእስራኤል ሀገር ወሬው አለ ይላል። ምን የሚለው? ተቀብሮ ሳለ ደቀ መዛሙርቱ መጥተው በሌሊት body ውን ምን አድርገውታል? ወስደው ሰርቀውታል የሚል። ሂዱና ማቴዎስ 27ን ተመልከቱት። በጣም ነው የሚያስቀው። መጨረሻው ቁጥር ላይ ወደ ንጉሱ መጥተው ምን አሉት ይላል? ያ አሳች ከ3 ቀን በኋላ እነሳለሁ ብሎ ስለነበረ እስከ 3 ቀን ድረስ የሚጠብቅ ወታደር ስጠን አሉት። እሱ ደግሞ ጲላጦስ በኢየሱስ ጉዳይ he was not sure። ሚስቱ ህልም አይታ እየተሰቃየች ንጹሕ ነው ብለዋለች። ራሱ መርምሮ ምንም አላገኘበትም። ሄሮድስ ጋር ልኮት ሄሮድስም ምንም አላገኘሁበትም ብሎታል። እንዳይፈርድበትም እንዳይተወውም በጣም ተጨንቆ ያለ ሰው ነው። ምን አለ መሰላችሁ? የራሳችሁ ጠባቂ አለ፣ ራሳችሁ አስጠብቁት አለ። 3 ቀን ሙሉ የራሳቸውን ጠባቂ ወታደሮች፣ መሳሪያ የያዙ የሰለጠኑ በጣም ጥሩ ጠባቂዎች ተቀምጠዋል። የተበተኑ፣ የለም ብለው እየተራገሙ የሄዱ፣ ፈርተው የተሸሸጉ እነ ጴጥሮስ መጥተው ሲሰርቁት እነሱ የት ነበሩ? ነው በ surveillance ቪዲዮ አዩት? ያን ቀን surveillance ካሜራ ነበረ? የት ሄደው ነው? መልአኩ እኮ ሲመጣ ድንጋዩን ሲያንከባልለው እንደ ሞተ ሰው ፈርተው ወደቁ ነው የሚለው። መልአኩ እስኪመጣ ድረስ እኮ ነበሩ ጠባቂዎች። ወስደውታል ካሉ እስቲ let's be reasonable። እንደዚህ ብሎ የሚናገሩት እንንገራቸው። ለምንድን ነው ሲሰረቅ ለምን ዝም አሉ ጠባቂዎቹ? ድንጋዩ እኮ የተንከባለለው ኢየሱስን ለማስወጣት አይደለም። እኔ ብዙ ጊዜ ሲባል ሰማለሁ። ኢየሱስ ድንጋይ አንከባሎ መቃብር ፈንቅሎ አልተነሳም። ከውስጥ ሆኖ ሲገፋ እኮ ታየኝ። ቃቃቃቃ ተከፈተ አልሄደም ሄደ እያለ ሲገፋ ታየኝ። ድንጋዩ የተንከባለለው መቃብሩም የተከፈተው ኢየሱስን ለማስወጣት ሳይሆን ሴቶቹን ለማስገባት ነው። እስቲ በትልቅ ድምፅ አሜን በሉ። እንደሌለ እንዲያዩ አሜን፣ በጭብጨባ በእልልታ። እሱን የሚይዘው ድንጋይም የለም፣ የሚያቆመው ማህተምም የለም። እንደተዘጋም ውጭ መታየት ይችላል። እንኳን እሱ ጴጥሮስን እስር ቤት ሲገቡ አልነበረም ነው የሚለው። በሩ እንደተዘጋ መስኮቱ በደንብ እንደተገጠመ እንኳን እሱም ጴጥሮስን። እስቲ አሜን እባካችሁ። አረ ኢየሱስ ጌታ ነው በሉና ጩሁ። ኢየሱስ ጌታ ነው በሉ እስቲ። ኢየሱስ የአብ አንድያ ልጅ ነው። ኢየሱስ የቤተ ክርስቲያን ራስ ነው። ኢየሱስ የፍጥረት ሁሉ ጌታ ነው። የዚች ብቸኛ ዓለም ተስፋ ነው። የኃጢአተኞች ወዳጅ ነው። ስለ ኃጢአታችን የሞተ እሱ ብቻ ነው። የተነሳውም እሱ ብቻ ነው። ዳግመኛ የሚመጣውም እሱ ብቻ ነው። በውስጣችን የሚኖረውም እሱ ብቻ ነው። ኢየሱስ ጌታ ነው። መሐመድ በሙስሊሞች ውስጥ እኖራለሁ የሚል ተስፋ ሰጥቷል እንዴ? የለም። ቡድሃ ነው በቡዲስቶች ውስጥ የሚኖረው? የለም። ለማጣጣል ብዬ አይደለም፣ መጽሐፋቸውም ያንን አይናገርም። ታዋቂ መቃብሮች ታዋቂ የሆኑት ውስጣቸው ባሉ አጽሞች ምክንያት ነው። የኢየሱስ መቃብር ግን ታዋቂ የሆነው ውስጡ ምንም ስለሌለ ነው። ተነስቷል። ኢየሱስ ሕያው ጌታ ነው። ዝናው ወጣ ይላል። ሊያፍኑት ሞከሩ፣ መጽሐፍ ቅዱስ አቃጠሉ፣ መሪዎቻችን አሰሩ። ነገር ግን ኢየሱስ አሁንም ዝናው እየወጣ ነው። የዓለም ታሪክ መጨረሻ የሚጠቀለለው በነ ኤሎን ማስክ ትንቢትና በነሱ calculation አይደለም። በራሽያና በአሜሪካ ፕላንም አይደለም። የዓለምን ታሪክ የያዘው የእግዚአብሔር ልጅ ኢየሱስ ነው። ሙሽራው ይመጣል፣ ሙሽሪትም ትነጠቃለች። በቅርብ ኢየሱስ ክርስቶስ ይመጣል። ሃሌሉያ ሃሌሉያ። ዓለም እኮ misprescribed ሆኗል። ለካንሰር የታመመ ሰው አንቲባዮቲክስ ብትሰጡት ምን ይጠቅመዋል? ደም ብዛት ላለበት አድቪል ብትሰጡት ምን ያግዘዋል? Misprescribed። ይኸው ከነ ትኩሳቷ የምትኖረው፣ ከነ በሽታዋ የምትኖረው ሌላ መድኃኒት እያዘዙላት ነው። አንድ መድኃኒት ብቻ ነው ያለው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ኧረ አሜን ሃሌሉያ። ወገኖቼ፣ ኢየሱስ ክርስቶስ በሕይወታችሁ በውስጣችሁ ይኖራል። ይህንን ሕያው ጌታ ማንቀሳቀስ እንጀምር። አሜን ነው። ኧረ አሜን ነው ወይ? የትኛውም በእናንተ ውስጥ እኖራለሁ አላለም። ገላትያ 2 በጣም ይገርመኛል ሁልጊዜ። ከክርስቶስ ጋር ተሰቅያለሁ አለ ጳውሎስ። ሄጄ check ሳረግ ሌሎች ሁለት ወንበዴዎች ነው የተሰቀሉት፣ እሱ የለም። ፖልን ማለቴ ነው። ከዛ ዝቅ አለና ግን እኔ አሁን ሕያው ሆኜ አልኖርም አለ። ክርስቶስ ግን በእኔ ውስጥ ይኖራል። እስቲ ክርስቶስ በእኔ ውስጥ ይኖራል በሉ። Do you feel it ወገኖቼ? Do you feel it?
እኔ historical የሆኑ fact ኦችን በማስቀመጥ መርታት ይቻላል። ኢየሱስ ሕያው እንደነበረ ሰዎች እንዳዩት፣ 500 ሰዎች በአንዴ እንደመሰከሩ፣ ሞቶ እንደተነሳ እነ ጆሴፈስ የተባሉ እነዛ የታሪክ አዋቂዎች፣ የአይሁድ ታሪክ አዋቂዎች ሁሉ ይናገራሉ። ከዚህ ሁሉ በላይ ግን ለእኔ ትልቁ ምስክር ምን መሰላችሁ? ኢየሱስ በእኔ ውስጥ ይኖራል። ይሄ ትክክል ነው፣ ነፍሴ ታውቀዋለች የሚል ሰው ለጌታ በጭብጨባና በእልልታ ክብር ይሰጣል። I feel it in my heart. I feel it in my soul. የተሰባበረውን ሕይወቴን መልሶ ሰው አድርጎ ያቆመኝ ጌታ ነው። Archaeological evidence አልጠብቅም። የኔ ሕይወት ምስክር ነው። እስቲ አሜን። ዝናው ወጣ። ይኸው በቃ እንደወጣ ቀረ። አሜን ነው ወይ? ቻይና ውስጥ ወደ 200 ሚሊዮን የሚሆኑ አማኞች እንዳሉ ታውቃላችሁ። አንድ church የለም underground። ገና ዝናው ይወጣል፣ ገና ያሸንፋል ኢየሱስ። ቃሬዛውን ነካውና ዝናው ወጣ። የሮም መንግስት አይችልም፣ ኮሚኒስቶች አይችሉትም፣ አይችሉትም። Contain ሊያደርጉት አልቻሉም። እነ ሌኒን እነ ትሮትስኪ የሚባሉ የኮሚኒስት አስተማሪዎች triple tongue ይባላሉ። ሶስት ምላስ ካላቸው ሰዎች የበለጡ ናቸው። ዓለምን በሙሉ ባንዴ ሙልጭ አድርገው አጥበው በቃ ክርስትና የሚባል ነገር እንዲጠፋ ነበር የሞከሩት። 70 ዓመት አልቆዩም መሬት ላይ። 70 ዓመት አልቆየም ኮሙኒዝም፣ ድምጥማጡ ጠፍቶ ሄዷል። ኢየሱስ ግን ዛሬም እያሸነፈ አለ። እስቲ አሜን፣ አሜን፣ አሜን። ተማሪውን ይረታል፣ ባለጠጋውን ይረታል፣ homeless ኡን ይረታል። ኢየሱስ ጌታ ነው በሉና ጩሁልኝ አንዴ። ማንም ለተከታዮቹ ራሱን የሰጠ የሞተ የለም። ራሱ ኢየሱስ ተናገረ፣ ለሰው ከዚህ የሚበልጥ ፍቅር የለውም አለ። እስቲ የትኛው ሃይማኖት ነው ንገሩኝ፣ መሪው የሞተለት የተሰዋለት? ሕያው ሆኖ ደግሞ ዛሬ በሱ ውስጥ የሚኖር እስቲ የትኛው ነው ንገሩኝ። Fake እኮ ነው፣ fake። ሁሉም ሃይማኖት እንኳን የተወሰደው ከዚህ ነው። ስም እየተቀየረ ሙሴን ሙሳ፣ አብርሃምን ኢብራሂም እየተባለ በየ500 ዓመት አንዳንድ ሃይማኖት ይሰራል። የእኛ ጌታ ግን እሱ እውነተኛ ሕያው ጌታ ነው። ክብር ለእሱ ይሁንለት። ክብር ለእርሱ ይሁንለት። ክብር ለእርሱ ይሁንለት። ክብር ለእርሱ ይሁንለት። እኔ በአይኔ መጽሐፍ ቅዱስ ከ library ውስጥ ተሰብስቦ ሲቃጠል አይቻለሁ። ኢትዮጵያ ውስጥ በጣም ልጅ ሆኜ መንግስት ያሳደደው መጽሐፍ ነው ይሄ መጽሐፍ። ምንም መጽሐፍ መንግስት አሳዶት አያውቅም። I think ስዊዘርላንድ ውስጥ ነው። ቮልቴር የሚባል ሰው ምን ብሎ ተናገረ? አንዴ ቆመና እነዚህ idealist ኦች ክርስቲያን ነን የሚሉ የሚያመልኩት ይሄ የሚመሩበት ይሄ መጽሐፍ ከ30 ዓመት በላይ አይቆይም፣ irrelevant ይሆናል፣ የባላገሮች የሰነፎች መጽሐፍ ነው አለ ቮልቴር። በጣም ተሰሚ ሰው ነበረ እና ከ30 ዓመት በኋላ ምንም ዋጋ የሌለው የተጣለ መጽሐፍ ነው የሚሆነው አለ። በ16ኛው ክፍለ ዘመን የተነሳ ሰው ነው። ጠጪ ነበርና ጉበቱ ተበጣጥሶ ሞተ። እሱ 20 ዓመት ነው ምናምን ቆይቶ ከዛ በዛው በ16ኛው ክፍለ ዘመን እንደምታውቁት የ printing technology ተጀመረ። ልክ reformation ኑ፣ እግዚአብሔር መቼም በታሪክ ውስጥ የሚሰራውን ነገር ታውቃላችሁ። የነ ማርቲን ሉተር reformation ልክ ሲነሳ ሳይንስ ደግሞ ህትመት የሚባለውን printing ን invent አደረጉ። ለመጀመሪያ ጊዜ መጽሐፍ ቅዱስ ተሰብስቦ በሚገባ የታተመው ያኔ ነው። እና United Bible Society UBS የሚባለው ስዊዘርላንድ ውስጥ ተቋቋመ። እና ቤት ለመከራየት ፈለጉ። የመጀመሪያውን ለማቋቋም ቤት ለመከራየት ፈልገው ቤት ሲፈልጉ ያገኙት የወንድማችንን የቮልቴርን ቤት ነው። የመጀመሪያ የመጽሐፍ ቅዱስ ማህበር የተቋቋመው ቮልቴር ቤት ውስጥ ነው። ቢያቃጥሉትም ይኸው ዛሬም እያሸነፈ ይኖራል። To this day፣ to this day በአመት ብዙ ኮፒ የሚሸጥ መጽሐፍ መጽሐፍ ቅዱስ ነው። የሚታተመውም ይሄ መጽሐፍ ነው። አሜን ነው ወይ? The Beatles የተባሉት ዘፋኞች the same thing አድርገዋል። ኒውዮርክ መጥተው ጃንሆይ ንግግር ያደረጉበት ትልቁ ስቴዲየም ውስጥ ዘፍነው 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 ትውልዱን ካሳበዱ በኋላ በጣም atheist ኦች ነበሩ። Christ ን መሳደብ በቃ ማንቋሸሽ ይወዳሉ። አንደኛው ተነስቶ ተናገረ። ይሄ የገልቶች መጽሐፍ ከ50 ዓመት በኋላ አይቆይም ምናምን ብሎ አንቋሾ ተናገረ። One by one, one by one, one by one, the Beatles በሙሉ መሬት ላይ የሉም። ሁሉም ከመቃብር በታች ናቸው። የመጨረሻው ሰውዬ እኔ እዚህ ሀገር ከመጣሁ በኋላ ነው የሞተው ነበረ። ይሄው ይኸው እኛን እየለወጠ አለ። ይኸው እኛን እየለወጠ አለ። ለመንገዳችን ብርሃን እየሆነ አለ። ሕያው ጌታ ነው። የኢየሱስ ትንፋስ ነው። ክብር ለእግዚአብሔር ይሁን። ዝናው ወጣ፣ ዝናው ወጣ። ኢየሱስ ዝናው ወጣ። ከዚያ ይሄንን ታሪክ እንግዲህ ወደ ዋናው መልእክቴ ልምጣ። ይሄንን ታሪክ ሄደው ለዮሐንስ ነገሩት ይላል ሁለት ደቀ መዛሙርት። ዮሐንስ የት ነው ያለው? ስለ ስሙ ተሰዶ ተነቅፎ እስር ቤት ውስጥ ነው ያለው። ለእውነት እቆማለሁ ብሎ እስር ቤት ነው ያለው እና ጥያቄ ፈጠረበት። እንዴ፣ ቅፍርናሆም ሄዶ የታመመ የአንድ ማያውቀው መቶ አለቃ ሰውዬ ልጅ ይፈውሳል። ቀጥሎ ናይን ከተማ ሄዶ አንድ ቀን እንኳን አይቷት የማያውቅ ሴትዮ ልጇን ያስነሳል ከሞት። እኔ ገና ከማህፀን ጀምሮ ስለሱ መሟገት ሰውዬ፣ ገና በማህፀን እያለ እኮ ነው አይደለ እንዴ ሀይ የተባባሉት። አላየውም። ያየው ዮርዳኖስ ላይ ነው። ከዮርዳኖስ በፊት አንዴ ነው meet ያደረጉት። እሱ ኤልሳቤጥ ማህፀን ውስጥ፣ እሱ ደግሞ ማርያም ማህፀን ውስጥ ሆነው ነው ተባብለዋል አይደል እንዴ? ጽንሱ በማህፀኔ ምን ሆናለች? Hi ተባብለው ከዛ በኋላ አልተያዩ። ከዛ ዮርዳኖስ ሰው እያጠመቀ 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 ሲሄድ next ሲል መጣ ኢየሱስ። የአክስቱ ልጅ ነው። ከዚያ ጊዜ ጀምሮ ስለ እሱ፣ ስለ ጽድቅ፣ ስለ እውነት መከራ የሚቀበል ሰው ነው። ሰዎች እየመጡ ሲንጠለጠሉበት ከትምህርቱ ከሚያደርገው ነገር የተነሳ ያከብሩት ነበር ዮሐንስን። እየመጡ እንደው ጆን እያሉ እንትን ሲሉት እያነሳ እያወረደ፣ እኔ ላይ አትንጠልጠሉ፣ እኔ ላንስ እሱ ሊልቅ ይገባል። እኔ በውሃ ጠመኳችሁ፣ የሚመጣው ግን በእሳት ያጠምቃችኋል። እኔ እሱን የጫማውን ጠፍር መንካት አልችልም። እኔ ላንስ እሱ ሊልቅ ይገባል። እንዲህ እያለ የኖረለት ሰውዬ ግን የሮማውያን እስር ቤት ውስጥ ገብቶ ተረስቷል። ሰው ሁሉ ቤት ምስጋና እየሆነ፣ የታመመ እየተፈወሰ፣ የሞተ እየተነሳ፣ እኔ ብቻ ነኝ እዚህ እስር ቤት የምሰቃየው? መቼም ሁላችንም ጠይቀናል አይደል እንዴ? እኔ እስከ መቼ ነው የሰው ምስጋና አድማቂ የምሆነው? መቼ ነው የኔ ቤት የሚጎበኘው? መቼ ነው የኔ ጥያቄ የሚመለሰው? መቼ ነው የኔ ትዳር ውስጥ ጌታ የሚመጣው? እያገለገልኩ life ኤን በሙሉ ሰጥቼ ስንት ነገር በህይወቴ ሲያልፍ ኢየሱስ አንደኛ ብዬ ኖሬ መቼ ነው እኔ ቤት ምስጋና የሚመጣው? ሄደው ሲነግሩት wow ይገርማል፣ የታመመ መፈወስ የሞተ ማስነሳት ጀመረ አይደለም ያለው። መልእክት ላከበት። በትክክል የምትመጣው አንተ ነህ ወይንስ ሌላ? ብትሆን ኖሮ አትተወኝም እዚህ ማለቱ ነው። መጠበቅ አድካሚ ነገር ነው። ሊወርድ በቃ ሊወርድ ተነሳ። በቃ ተቸገረ በጣም። ኢየሱስ ያለውን ወደዛ ዝርዝር አልመጣም። ሂዱና ያያችሁትን ንገሩት አለ። ያያችሁትን፣ ሌላ ምንም አላለም። ዕውሮች ይበራሉ፣ አንካሶች ይዘላሉ፣ ሙታን ይነሳሉ፣ ያያችሁትን ንገሩት ነው ያላቸው። ግን ዮሐንስ በቃ ጥያቄ የሆነበት መቼ ነው ጠብቄ ጠብቄ የኔ ነገር ተረሳ ወይ? ዛሬ እንደዚህ ያላችሁ ሰዎች አላችሁ። ራሴን ሰጠውህ፣ ኑሮዬን ሰጠውህ፣ አልቆጠብኩም፣ ግን የሌሎች ምስጋና አድማቂ ብቻ ሆኜ መጎብኘትህን ሳላይ የኔ ነገር የምትሉ ሰዎች አላችሁ። እግዚአብሔር ለእናንተ መልእክት አለው። እስቲ አልወርድም በሉ። አይ በደንብ ነው እንጂ ለመውረድ ያልተዘጋጀ ሰው ብቻ አልወርድም ይበልና ይጩህ። የፈለገው ነገር ይሆናል፣ ካለሁበት አልወርድም። አገልግሎቴንም እጨርሳለሁ፣ ትዳሬንም አክብሬ ይዛለሁ፣ ያስቀመጠኝ ቦታ እቀመጣለሁ። አልወርድም በሉና ጮህ አንዴ። በቃ አምስት ምክንያቶችን ቶሎ ቶሎ ልንገራችሁ። ለምንድን ነው ባይገባንም እንኳን እግዚአብሔርን ዝም ብለን መጠበቅ ያለብን? ለምንድን ነው የማንወርደው? አገልጋዮች ብዙ ጊዜ እንድንወርድ እንፈተናለን። ፎጣውን እንድንጥለው፣ የእግር የምናጥብና የምናብስበትን። ለምን ብዬ አንድ ነፍስ አይደል እንዴ ያለችኝ? አንድ አይደል እንዴ መሬት ላይ የምኖረው? እነ ፓስተር ብላችሁ አታውቁም? እኔ ብዙ ጊዜ ብያለሁ። ቄሶች እንላለን። Why ሌላው ሰው እንደሚኖረው እኔስ ምንድን ነው? አእምሮ አለኝ፣ ጭንቅላት አለኝ፣ መስራት opportunity ያለበት ሀገር ነው ያለሁት። Why ውረዱ። ፎጣውን በቃ ጣል። ትዳር ውስጥ አንድ ነገር ሲመጣ በቃ ለምን ብዬ ነው እኔ ውሃዋን ስጡኝ ባካችሁ። ለምን አልወርድም የሚሉ? እሺ፣ thank you።
መላለስ የውሃ consumption ኤ high ነው። ለነገ ግን ትልቁን ብርጭቆ አድርጉልኝ። ጌታ ይባርክ ወንድም ወርቁ። ወገኖቼ ዛሬ ግን አንወርድም በሉ እስቲ። አውሮፕላን ላይ ከወጣችሁ በኋላ አሁን turbulence የሚባል ነገር አለ አይደለም? በጣም እንትን አየሩ አልመች ብሎ ሲወዛወዝ ምንድን ነው ወራጅ አለ ነው እንዴ የምትሉት? አረ ካፕቴን እዚህ ላይ ወራጅ አለ የሚል አለ እንዴ አትሉ። ወዲያው ሆስተሷ ብቅ ትልና የጥንቃቄ ወገብህን አጥብቅ ነው የምትለው። አቀማመጥህን አስተካክል፣ ትሬህን ሰብስብ ነው የምትለው። ዛሬ እግዚአብሔር መንፈስ ወገብ አጥብቆ ይላችኋል። አሜን። ትዳር ውስጥ እንገባለን። ገና አንዲት ትንሽ አለመስማማት ስትል ይመጣሉ church። ፓስተር እኔ divorce እፈልጋለሁ፣ ወራጅ አለ ይላሉ። እንዴ ስናጋባ እኮ እስከ ሞት ድረስ ምንድን ነው ምናምን ስንል በጣም ነጭናጫ ሆነብኝ። ያኔ እኮ እስከ ነጭንጫ አይደለም የተባለው፣ እስከ ሞት ድረስ ነበር የተባለው። እኔ አልቻልኩትም፣ እኔ አልቻልኩትም፣ እኔ አልቻልኩትም፣ ወራጅ አለ ይላሉ። አንድ አምስት ነገሮችን ልንገራችሁ። I know መጠበቅ በጣም ከባድ ነው። ይመጣል ብሎ መጠበቅ፣ ይደርስልኛል፣ አያሳፍረኝም ብሎ መጠበቅ ከባድ ነው። የምትዘገይ ተስፋ ልብን ታሳዝናለች ነው የሚለው የእግዚአብሔር ቃል። አሁን የምዕራባውያን ሰዎች ታውቃላችሁ፣ መጠበቅ የሚባል ነገር ስለማይወዱ ሁሉ ነገር ምን አለው? አቋራጭ አለው። ሁሉ ነገር express አለው። ሁሉ ነገር ላይ ስትሄዱ በቃ ግን express፣ በቃ express፣ express፣ express። መንገዱ ላይ express lane አለ፣ እዚህ ጋር express lane አለ። ግን ሁሉም express ኦች ደግሞ extra charge አላቸው፣ ያስከፍላሉ። እየጠበቃችሁ አንዳንዴ ነገር ይሞታል። ማርያምና ማርታ ይመጣል ብለው እየጠበቁ የሚጠብቁበት ነገር ሞተ። To that extent የደረሳችሁ ሰዎች፣ እየጠበቅኩ ሞተብኝ የምትሉ ሰዎች አላችሁ። አሁንም እስቲ አሁንም በሉ፣ even now። ማርታ ትልቅ መገለጥ እግዚአብሔር ሰጣት። ሞቷል አለችው፣ ግን አሁንም አባትህ የምትለምነው እንደሚሰጠን ያውቃለሁ አለችው። አንደኛ እግዚአብሔር በታሪኩ በማንነቱ ለሚጠብቁት በመድረስ የታወቀ አምላክ ስለሆነ እንጠብቀዋለን። እስቲ አሜን በሉ። ግድ የለም። አዲስ አምላክ እግዚአብሔር አምላክ መሆን የጀመረው እኛ ፈተና የገጠመን ቀን አይደለም ወገኖቼ። ከኛ በፊት ብዙዎች ኖረዋል፣ ለነሱ ታማኝ ሆኖ አልፏል እግዚአብሔር። እስቲ አሜን አሜን አሜን። አዲስ ባህሪ develop አያደርግም። እግዚአብሔር የታወቀ ነው። ኢሳይያስ ምዕራፍ 64 ቁጥር 4 ላይ አንድ ቃል አነብላችኋለሁ። ኢሳይያስ 64 ቁጥር 4 እንዲህ ይላል፣ ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በስተቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ምንድን ነው የሚለው? ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በስተቀር። ለሚጠብቁት ሰዎች የሚሰራ፣ የሚመጣ፣ የሚደርስ አምላክ ነው የምናመልከው። አሜን አሜን። አምላክ መሆን የጀመረው ዘንድሮ አይደለም እያልኳችሁ ነው። እኛ የቸገረን ቀን፣ የእኛ ጸሎት ያልተመለሰ ቀን አይደለም እግዚአብሔር መኖር የጀመረው። ከአባቶቻችን ጋር የሰራ እግዚአብሔር የማይለወጥ አምላክ ዛሬም ይሰራል። አብርሃምን ጠይቁት ሂዱና፣ ጠብቀው መጣለሁ ወይ በሉት። ምንድን ነው የሚላችሁ? ቅድም ቤቲ እንደዘመረችው ድንኳናችን ጭር ብሎ ፊት ለፊት ማየት ወደ ሞት የምትጠጋ ሳራ፣ የራሴን ሰውነት ሳየው የሞተ ሰውነት፣ ያለችን ምንድነች? እዛ ድንኳን ላይ የተሰቀለች አንድ የተስፋ ቃል ብቻ። እና እንዴት ሆንክ? መጣ መጣ የኔ ጌታ ብቅ አለ። ኖህንም ጠይቁት። እዛ ስቴዲየም ዙሪያ ያሉትን ቅዱሳን ጠይቋቸው። መርከብ ስራ ብሎት ከሄደ በኋላ 106 ዓመት ምንም አላለውም። ነብይ ያላከበት፣ ኢሜል አላረገለት፣ ስልክ አልደወለለት። እዛው መርከቡን ይቀጠቅጣል፣ ህዝብም ይሰድበዋል፣ እግዚአብሔርም ዝም። የት ነው የምንገናኘው አለው። ዝናቡ የመጣ ቀን እዛው እንገናኛለን። 106 ዓመት። ወገኖቼ፣ አባቶቻችን ጋር የሰራ እግዚአብሔር ለሚጠብቁት በማድረግ የታወቀ አምላክ ነው። የአብርሃም አምላክ የኔም አምላክ ነው በሉና ጩሁ እስቲ። ስለዚህ ጠብቀዋለሁ በሉና ተናገሩ እስቲ። አሜን ነው ወይ? ልትዘረሩ ትችላላችሁ። አብርሃም ንጹህ clean ሆኖ ነው እንዴ የጠበቀው? ኦ የእግዚአብሔር ሰው አብርሃም አይደለም እንዴ? ሚስቱ መጥታ አንተ እባክህ ቀርቷል፣ ሂድ ወደ አጋር አለችው። ሰተት ብሎ አይደል እንዴ ሄደው? ተዘርሮ ወድቆ እዛ box ring ውስጥ እኮ ወድቋል አብርሃም ተዘርሯል። የተዘረራችሁ አበላሽቻለሁ የምትሉ ሰዎች ተነስታችሁ እናንተ ናችሁ የምታሸንፉት። ጠብቀዋለሁ በሉና ጩሁ። በየትኛውም ጊዜ ተስፋ እንዳትቆርጡ ወገኖቼ።
ተስፋን የሰጠው የታመነ ስለሆነ በየትኛውም ሁኔታ ውስጥ ብትሆኑ ተስፋ አትቁረጡ። እግዚአብሔር ተስፋን የሚሰጥ ተስፋውን ደግሞ የሚጠብቅ የታመነ አምላክ ነው። እግዚአብሔር መሆን የጀመረው ዛሬ አይደለም። የአባቶቻችን አምላክ የኛም አምላክ ነው። ሁለተኛ፣ ስለ ተስፋ ቃሉ ስለማይዘገይ እጠብቀዋለሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ምን ይላል? እርግጥ እዛ ላይ የሚናገረው ስለ ኢየሱስ ክርስቶስ ዳግም ምጽአት ነው። ግን የእግዚአብሔር principle ኦች፣ አሰራሮች፣ ሐሳቡ አንድ ነው። ምን ይላል? ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ ምን አያደርግም? ምን አያደርግም? የኛ አቆጣጠርና የኛ አሰራር የሱ አይደለም። አንድ መዝሙር ነበረ እነ ቤት የሚዘምሩት፣ ያንተ ጊዜ የኔ ጊዜ ያንተ አይደለም፣ ያንተ ጊዜ ግን የኛ ነው የሚል። ወገኖቼ፣ የእግዚአብሔር ጊዜ ነው የኛ። ዮሐንስ በዛ በፈለገው ጊዜ አይምጣለት እንጂ በክብር ያለፈ ሰው ነው። በመንግስተ ሰማያት ምን እንደሆነ የእግዚአብሔር ጌታ ኢየሱስ ክርስቶስ ራሱ ነግሮናል። ስለዚህ ወገኖቼ፣ በእግዚአብሔር አቆጣጠር ራሱ ይመጣላችኋል። ሌላውን ሰው አይታችሁ እሷ ተጎብኝታ ለምን እኔ አትበሉ። ለምን የእሱ ጸሎት ተመልሶ እኔን ተውከኝ ብላችሁ በእግዚአብሔር ላይ ጥያቄ ምልክት አታስቀምጡ። በጊዜው ሲመጣ በውበት ይመጣል ጌታ። በራሱ ጊዜ ሲመጣ በክብር ይመጣል ጌታ። በሱ ጊዜ ይምጣልን። ኢየሱስ ጌታ ነው። መምጣቱ ላይቀር አንድ ቀን ተነሳችና አንተ ሰውዬ ለራስህ ጅል ሆነህ እኔንም ጅል ልታደርገኝ ነው አለችና ሻንጣዋን በሙሉ ሰብስባ እዛው እያከክ ተቀመጥ አለችና የቤቱን የኋላ በር ፑ አርጋ ዘግታበት bye ብላው ሄደች የኢዮብ ሚስት። ምን ምርጫ አለው የተያዘ ሰው? ቢገለኝም እንኳን አለ እሱ። እስቲ አሜን። ቢገለኝ አለ። ይሄ ቆዳ መርገፍ፣ ጓደኛ መካድ፣ ልጆች መሞት፣ ንብረት መጥፋት፣ ቢገለኝም እንኳን አለ። እግዚአብሔር የተባረከ ይሁን። እግዚአብሔር መጣ በጊዜው። ሲመጣ ምንድነው የሆነው? የኢዮብ ምርኮ በእጥፍ ነው የተመለሰው። ወገኖቼ፣ እግዚአብሔር በራሱ ጊዜ የሚሰራ አምላክ ነው። ምን እንደሚል ታውቃላችሁ? ዕንባቆም ላይ ጻድቅ ቢያፈገፍግ ነፍሴ በዚህ ደስ አይላትም ይላል። ጊዜ ያለፈ ብላችሁ አታፈግፍጉ። ተቀደምኩ እኮ ዘመኔ ያለቀ ብላችሁ አታፈግፍጉ። እግዚአብሔር በምን መንገድ እንደሚመጣ አታውቁትም። ብዙ ሰዎች ይመጣሉ። ተቀደምኩ እኮ፣ እየጠበኩት እኮ ሰው ሁሉ አለፈኝ፣ እኔ ብቻ ቀረሁ ይላሉ። ጻድቅ ቢያፈገፍግ ነፍሴ በሱ ደስ አይላትም ይላል። ያውቅበታል ጌታ። አሜን፣ አሜን፣ አሜን። አንዳንድ ጊዜ ረዥም ዘመን ምንም ፍሬ በሌለበት ደስ በማትሰኙበት ነገር እንድታልፉ ያደርጋችኋል። ይገርማል። ወይ አይለቃችሁ ወይ በቃ ምንም በቃ ዝም ብሎ እስረኛ፣ የእሱ እስረኛ፣ ሌላ ሰው ደግሞ አይገባውም። ግን በጊዜው ሲመጣ አቤት ካሳ፣ አቤት ሲያቅበት፣ ክብር ለሱ ይሁን። በዛ ውስጥ ግን እኛ እንሰራለን። እግዚአብሔር ይመስገን። አምስት ነጥቦችን ነው የምነግራችሁ፣ እየጨረስኩ ነው። ሶስተኛ፣ ይሄንን በደንብ ስሙልኝ። መጀመሪያ ምን አልኳችሁ? እግዚአብሔር በታሪኩ ለሚጠብቁት ሰዎች በማድረግ የታወቀ ነው። ሁለተኛው ስለ ተስፋ ቃሉ ስለማይዘገይ እንጠብቀዋለን። ሶስተኛ ግን ከመጋረጃው በስተጀርባ በስራ ላይ ስለሆነ እንጠብቀዋለን። ይህንን በደንብ ስሙልኝ። እየሰራ ባይመስልም፣ ዝም ያለ ቢመስልም፣ ባይንቀሳቀስም፣ ድምፅ ባይሰማም፣ ኮሽታ ባይኖርም፣ ሁሉ ነገር dead የሚመስልበት ጊዜ ቢሆንም አረጋግጬ እነግራችኋለሁ፣ እግዚአብሔር ግን ከመጋረጃው በስተጀርባ በስራ ላይ ነው። አምላኬ በስራ ላይ ነው። ሃሌሉያ! ኧረ አሜን፣ ሃሌሉያ! ወገኖቼ፣ እግዚአብሔር ሁልጊዜም በስራ ላይ ነው። ለእኛ ላይታየን ይችላል። አሜን ነው። ኧረ አሜን ነው ወይ? እግዚአብሔር ሁልጊዜ በስራ ላይ ነው። አንዳንድ ጊዜ ግን በስራ ላይ ነው እንኳን እየሰራ ነው እንዳትሉ ምንም ነገር የለም። እኛን አልታየንም ማለት እሱ ስራ ቆሟል ማለት አይደለም። አባቴ እስካሁን ይሰራል፣ እኔም ደግሞ እሰራለሁ አለ ጌታ። ኮምፒውተር ላይ የድሮ ኮምፒውተሮች slow ነበሩ በጣም፣ እንዳሁኑ powerful አይደሉም። እና አንዳንዴ በጣም ተከታታይ command keyboard ላይ ስትሰጧቸው screen ኣቸው ልም ይልና ይጠፋና የሆነች ጽሁፍ ትመጣለች። "Please wait" ይላል። "Please wait።" ወይም ደግሞ በስልክ እንትን ስትሉ አንዳንድ 800 number ኦች "Please wait while we process your request" ይላል። እና blank ነው የሚሆነው screen ኑ። Blank ሲሆን screen ኑ ምንም ነገር የሌለ ነው የሚመስላችሁ። ግን memory ው ያለው፣ processing unit ኡ ያለው ውስጥ ነው። Screen ኑ ላይ ምንም ባታይም data ው ግን process እየተደረገ ነው። ግድ የለም አሜን በሉ።
በደንብ አሜን በሉ። ላይታይ ይችላል። ለሰው የምታሳዩት ምንም ነገር ላይኖር ይችላል። አምላካችሁ ግን በስራ ላይ ነው። ለምን መሰላችሁ? የማይታይ መስሎ ሲሰራ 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 ቆይቶ ሲመጣ በትልቅ ክብር ይመጣል እግዚአብሔር። እስቲ መጽሐፍ አስቴርን ተመልከቱ። ብዙ የመጽሐፍ ቅዱስ አዋቂዎች ሲናገሩ ከምዕራፍ 1 እስከ ምዕራፍ 13 እግዚአብሔር የሚል ቃል የሌለበት መጽሐፍ ማን ነው? መጽሐፍ አስቴር ነው። ከ66ቱ መጽሐፍ እግዚአብሔር ወይም አምላክ የሚል ቃል የሌለበት መጽሐፍ መጽሐፍ አስቴር ነው ይባላል። ነገር ግን እዛ መጽሐፍ ውስጥ እግዚአብሔር የሚል ቃል አይኑር እንጂ በእያንዳንዷ step ተደብቆ የሚሰራ የእግዚአብሔር ክንድ ግን ግልጽ ብሎ ይታያል። እስቲ አሜን በሉ። አይሁድ ሊገደሉ ሲሉ በሱሳ ግንብ ሁሉ ነገር አልቆላቸው ትእዛዝ ወጥቶ የመግደያው ጽሑፍ ታትሞ ወጥቶ እያለ ያችን ልጅ በአይሁዳዊ አጎቷ ቤት ውስጥ እንድታድግ ያደረገ የእግዚአብሔር እጅ፣ ሕዝቧን እንድትወድ እየተማረች እንድታድግ ያደረገ የእግዚአብሔር እጅ። 400 የአሕዛብ ሴቶች ታሽተው ተቀብተው ምን ብለው ሲሄዱ ይቺ አንድ ምስኪን ስደተኛ ሱሳ ግንብ ውስጥ ያለች ሴት ብቅ ስትል ከሁሉም ይልቅ በእሷ የንጉሱ ልብ መደንገጥ። እግዚአብሔር የሚል ጽሑፍ አይኑር እንጂ ተሰውሮ ነገር የሚያቀነባብር እጅማ ይታየኛል እኔ። እስቲ አሜን በሉ። እስቲ አሳደጋት ጥሩ አድርጎ የእግዚአብሔር እጅ። ለምን ነበር የሚያደርጋት? ምክንያቱም ይሄ በጣም ግልጽ ታሪክ ነው። አንቺ ዝም ብትይ ነው ያላት አይደለም? እግዚአብሔር ለዚህ ቀን ብሎ ነው ያስቀመጠሽ አላት። ታዲያ እግዚአብሔር የሚል ስም እንኳን የለም እኮ፣ የሚታይ ነገር የለም። ግን ተሰውሮ ሰው የሚያዘጋጅ እግዚአብሔር አለ። ምን እያዘጋጀ እንደሆነ አታውቁም። ከመጋረጃው ጀርባ ግን እግዚአብሔር በስራ ላይ ነው። Believe me፣ እግዚአብሔር በስራ ላይ ነው። ሃሌሉያ። Conspiracy ውን ሲሰራ ሃማ የሚባለው ሰው ያንን መርዶኪዮስን ለማሰቀል ትዝ ይላችኋል። ያንን ሁሉ ነገር አድርጎ ሁሉ ነገር ካለቀ በኋላ ሃማ መርዶኪዮስን ካሰቀለ 20,000 የሚሆኑት በሱሳ ግንብ ያሉት እስራኤል በሙሉ ሊገደሉ ነው። አንድ ቀን ሌሊት እንቅልፍ ጠፋ ከንጉሱ። በዛ ጊዜ እንቅልፍ ሲጠፋ ምንድን ነው የሚያደርጉት ይባላል? ወይ መጠጥ ይጠጣሉ ወይ ደግሞ ይታሻሉ። ያን ቀን ግን አርጤክስ መታሸትም አልፈለገም፣ መጠጥም አልጠጣም። ቀጥ ብሎ መዝገብ ቤት ሄደ። በሌሊት መዝገብ ቤት ሄደና አቧራ የጠጣ ብዙ ዶሴ ነው ያለው። ሁሉንም ተወና ሄዶ አንዷን ምዝዝ አድርጎ አወጣ። ወገኖቼ፣ በ13ቱ ምዕራፍ እግዚአብሔር የሚል ቃል አለ እንጂ ተሰውሮ ግን የተሰወረን መዝገብ የሚያንቀሳቅስ የእግዚአብሔር እጅ ይታየኛል። ሲገልጠው ገበታና ታራ የሚባሉ ሰዎች በንጉሱ ላይ ኩዴታ አዘጋጅተው አንድ ሰውዬ እንትኑን አጋልጦ ለንጉሱ ነግሮ ኩዴታውን አከሸፈው የሚል ታሪክ አያነብም። እግዚአብሔር የሚል ስም አይታየኝ እንጂ የሰው መዝገብ የሚያገላብጥ፣ በአንድ ሌሊት የሚደርስ ሕዝብ የሚያድን የተሰወረ የእግዚአብሔር እጅማ ይታየኛል። የሚታየው ሰው ካለ በጭብጨባ በእልልታ እግዚአብሔርን ያመስግን። ሰዎች ነግረዋቸዋል፣ ትቷቸዋል። እግዚአብሔር ይኸው ምን አለ ምንም ምልክት የለም የሚሏችሁ ሰዎች አሉ። ንገሯቸው፣ ከመጋረጃው ጀርባ እግዚአብሔር በስራ ላይ ነው። ጠየቀ ጥያቄ፣ በጣም ደስ የሚል ጥያቄ። ለመሆኑ ለዚህ ሰውዬ ምን ተደረገለት አለ። እዛ የነበረው ጋሻ ጀግሬ ምን አለው? እስቲ ምንም በሉ እንዲበሉና ከነ ትከሻችሁ ምንም እንኳን አልተደረገለት። በዚያ ጊዜ የሆነ ነገር ተደርጎለት ቢሆን ምንድን ነው የሚደረግለት? ሽልማት ነው የሚሰጠው። ወይ በቅሎ ይሰጠዋል፣ ወይ ፈረስ ይሰጠዋል፣ ወይ ወርቅ ይሰጠዋል፣ ወይ ጥምጣም ይደረግለታል፣ ወይ ስልጣን ላይ ይቀመጣል። አንዴ ይርጋ ጨፌ ለአገልግሎት ሄደን እኔና ቤቲ እንደተጋባን ነው እና በአንድ ላይ ተጋብዘን አገኘው ይደግም አብሮኝ አለ፣ አብሮን ሄዷል። የቤቲም ሌላ አንድ ጓደኛ አለች እና እኔ እናገኘው አንድ ላይ ነው የምናድረው እና ተኝተን ማታ ቃል ላካፍል ብየው ተኝተን እናወራለን እና ስለ ዮሴፍ ታሪክ እነግረዋለሁ። ዮሴፍና እስር ቤት የነበረበትን እና ምን አልኩት፣ ያ ግን የጠጅ አሳላፊው ምን አይነት ሰውዬ ነው በጌታ እንዴ አስፈትቶት እንዴት ይረሳዋል አልኩት። እና ነገሩ እየተጋጋለ መጣና እኔ ተናደድኩ ማለት ነው በጠጅ አሳላፊው። እንዲህ በዛ ጊዜም እንዲህ አይነት ሰዎች ነበሩ እንዴ ቃል የማያከብሩ፣ እንዴት ረሳው? ደግሞ እኮ የተናገረውን የሆነለት ወጥቶ እኮ ከብሯል ምናምን አልኩት። ከዛ ብርድ ልብስ ተሸፋፍኖ ነበር። ብትን አድርጎ ተነሳ። አገኘው እንኳን ረሳው እንኳን ረሳው አለ። እንዴ ምን ነካ አልኩት። የጠጅ አሳላፊው እኮ ያኔ አማላጅ ሆኖ ቢያወጣው ይሄኔ በሱ ስር ማንቆርቆሪያ አጣቢ ነበር የሚያደርገው አለኝ።
ከዛ በላይ ምን ሊያደርገው ይችላል አለ። እውነት ነው። እግዚአብሔር ግን መጥቶ አስቦ ሲያወጣው የሀገሪቱ ምክትል ጠቅላይ ሚኒስትር ነው ያደረገው። እንኳን ረሳው። መርዶክዮስ ምንድን ነው የተደረገለት? ምንም። ሰዎች ረሳኝ ብሏችሁ የምታዝኑ ሰዎች አላችሁ። እግዚአብሔር ረሳኝ፣ ሰዎች ረሱኝ የምትሉ ሰዎች አላችሁ። ብዙ መልካም ነገር አድርጌ እድሜን ሁሉ ለቤተሰቤ ኖሬ እንዲህ አድርጌ የምትሉ ሰዎች አላችሁ። እያመቻቻችሁ ነው ለካሳ። አረ ግዴ የለም፣ አሜን በሉ። ማንቆርቆሪያ አጣቢ ከመሆን ጠቅላይ ሚኒስትር መሆን ይሻላል። እያመቻቸ ነው እሱ። ተሰውሮ የሚሰራ የእግዚአብሔር እጅ ይታየኛል። ሃሌሉያ! አረ አሜን፣ ይታየኛል። እኔ የዚህ መጽሐፍ ታሪክ በጣም ነው የሚገርመኝ። ከዛ በኋላ መርዶክዮስ መጣ፣ ተነጋገሩ፣ ምን አሉ። ከዚያ ለልጅቱ ነገራት። አንቺ ህዝብሽ እኮ ሊጠፋ ነው አላት። ሂጂ ግቢ እንጂ ለንጉሱ ንገሪው አላት። እሷ ደግሞ እንደ ሌሎቹ የምትሽቀረቀር እንትን የምትቀባ አይደለችም፣ ምርኮኛ ናት። Refugee camp ውስጥ ያለች አንዲት አይሁዳዊ ምስኪን ብላቴና ናት። ደግሞ ያለ ህግ ነበረች። ያኔ የሴቶች የወግ ልማድ ነበረባት። እንዴት አድርጋ ትግባ? ልክ ያን ሲነግራት ምን አለች? ብጠፋ እንኳ እጠፋለሁ፣ ያለ ህግም ቢሆን እገባለሁ። እግዚአብሔር ከማን ጋር እንዳለ ታውቃላችሁ? ከቆራጦች ጋር ነው። እስቲ አሜን። በቃ ብጠፋም እጠፋለሁ። ገና ሄዳ ብጠፋም እጠፋለሁ፣ ብሞትም እሞታለሁ። ሞትን እየተለማመደች ነው በግማሹ፣ ከገደለኝም ይግደለኝ እያለች ነው። ልክ መሀል ላይ ስትደርስ ይላል ወለሉ ላይ ንጉሱ ደግሞ ከቤት ሲወጣ ከክፍሉ እሷ መጥታ ወለሉ መሀል ላይ ስትቆም ሲዞር ፊት ለፊት አይኗን አየው። እዚህ መጽሐፍ ውስጥ እግዚአብሔር የሚል ምንም ስም አይገኝ እንጂ ተሰውሮማ ነገር የሚያቀራርብ የሚያቀነባብር የእግዚአብሔር እጅ ይታየኛል። ልቡ አይተረተርም ሰውየው። ወዲያው የወርቁን ዘንግ ብድግ አደረገና እንኪ አላት። ያለ ወግ ነሽ ምናምን ምናምን አላላትም። ፀጉሯን እንኳን አልተተኮሰችም። እንደዚህ ወደ ኋላ ሲዛ ነው የሄደች። ያለ ወግ ነበረች። የወርቁን ዘንግ አወጣና፣ ምክንያቱም ሌሎች እኮ ብዙ ቁባቶች አሉ፣ 400 500 የሚሆኑ። ያዥ በዛኛው ጫፍ አላት፣ ያዘች። የመንግስቴን ግማሹን እንኳን እሰጥሻለሁ አላት። ታዲያ አሁን እግዚአብሔር የሚል ቃል አይኑር እንጂ ተሰውሮ ሕዝብ ለማዳን የሚሰራ የእግዚአብሔር እጅ አይታያችሁም ወይ? የሚታየው ሰው ካለ በእልልታና በጭብጨባ እግዚአብሔርን ያክብር፣ ያመስግን። በቃ ሕዝቤን አድንልኝ አለችው። ሊጠፋ ተወስኗል። ካንተ ዘንድ ትእዛዝ ወጥቷል። ማን ነው ይሄን ያደረገው? ሃማ ገባ፣ ተናደደ፣ አዘነ። ከዛ በኋላ እንትን ለማድረግ በሃማ ላይ በጣም አዘነና እንደገና ተመልሶ ሲወጣ እዛ ኮሪደሩ ላይ ማን ሲያልፍ አገኘው? ሃማን አገኘው። ሁሉን ነገር ከጨረሰ በኋላ ማለት ነው። ምንም እንኳ እግዚአብሔር የሚል ስም አይገኝ እንጂ ጠላትን ለማጥፋት፣ ቂመኛን ለማጥፋት ነገርን የሚያሳምር ውበት የሚሰጥ የእግዚአብሔር እጅ ግን ይታየኛል። ና እስኪ አንተ አለው፣ ና አለው። ሌላ ሰው እኮ አይደለም፣ ሃማ ራሱ ነው። እኔ የምልህ ንጉሥ ለሚወደው ምን ይደረግለታል አይለው። ከእኔ በስተቀር ማን ይወዳል ንጉሥ ደግሞ አለና አንድ የቀረው ነገር የለም። በንጉሥ ፈረስ ላይ ይቀመጣል። ጌጠኛ እንደዚህ ይለብሳል፣ ቀለበት ይደረግለታል፣ ምናምን ይደረግለታል፣ እንደዚህ ይደረግለታል። እና ዋው ካልከው አንዱም ሳይቀር፣ ካልካት በሙሉ አንዷም ሳትቀር እዛ በር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስ አድርግለታል። በ13ቱ ምዕራፍ እግዚአብሔር የሚል ስም አይገኝ እንጂ የሚሰራ ይምሰለኝ እንጂ ታሪኳን በደንብ አድርጎ የሚያቀነባብር፣ የተፈረደበትን ሕዝብ የሚያድን፣ ክፉዎችን ደግሞ እንደ ዋጋቸው የሚሰጥ ተጠንቀቅ ብሎ የቆመ የእግዚአብሔር እጅ ይታየኛል። ዛሬ ባርካችኋለሁ በኢየሱስ ስም። ከመጋረጃው ጀርባ የሚሰራው የእግዚአብሔር እጅ የሚገለጥበት ዘመን ይሆንላችሁ። ትቶኛል ያላችሁ ይገለጥላችሁ በኢየሱስ ስም። ሃሌሉያ! ኧረ አሜን፣ ሃሌሉያ! እግዚአብሔር ከመጋረጃው ጀርባ ዛሬም በስራ ላይ ነው። አሜን፣ አሜን፣ አሜን። እግዚአብሔር በስራ ላይ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር በስራ ላይ ነው ወገኖች። አሜን ነው። አራተኛ፣ ለምንድን ነው እግዚአብሔርን የምንጠብቀው? በመጠበቂያ ቦታችን ኃይላችን የሚታደስበት ቦታ ስለሆነ ነው። የዝምታው ጊዜ፣ የማይሰራ የሚመስልበት ጊዜ፣ ትላንትም ነግሬያችኋለሁ፣ ምድረ በዳ የሚመስልበትን ጊዜ አታባክኑት ወገኖቼ። ያ ኃይላችን የሚታደስበት ቦታ ነው። ኢሳይያስ 40 ቁጥር 28 ላይ ምን ይላል? ብላቴኖች ይደክማሉ፣ ጎበዛዝትም ይወድቃሉ፣ ጨርሰው ፈጽመው ይወድቃሉ። እግዚአብሔርም በመታመን የሚጠባበቁ ግን ምን ያደርጋሉ? ኃይላቸውን ያድሳሉ። ምንም ምልክት ባያዩ ዝም ብለው ይታመናሉ፣ ዝም ብለው ይጠብቃሉ። በተስፋ ለሚጠብቁት ለምትሻውም ነፍስ ጌታ ምንድን ነው? መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው? አረ ምንድን ነው? ስለ ቤተሰባችሁ ዛሬም እግዚአብሔርን ተስፋ ማድረግ አታቁሙ። ስለ ልጆቻችሁ ዛሬም እግዚአብሔርን ተስፋ ማድረግ አታቁሙ። ስለ አገልግሎታችሁ ዛሬም ጌታን ተስፋ ማድረግ አታቁሙ። ስለ ምድራችሁ እግዚአብሔርን ተስፋ ማድረግ አታቁሙ። ወገኖቼ፣ ሰይጣን ነው ተስፋ የሚያስቆርጠው። የተስፋ አምላክ የኛ አምላክ ብቻ ነው። ሰይጣንማ የተስፋ አምላክ አይደለም። ማንም የተስፋ አምላክ የለም። የኛ ጌታ የተስፋ አምላክ ነው። አሜን ነው። ከነስሙ እንኳ የተስፋ አምላክ ነው። ኃይላችን የሚታደሰው ጌታን በመጠበቅ ውስጥ ነው። ይሄ ባትሪ ነበረ። አንዳንዱ ተጠቅማችሁ የምትጥሉት ነው። አንዳንዱ ደግሞ rechargeable ነው አይደል? Recharge ይደረጋል። ወስዳችሁ ከ source ኡ ጋር ካገናኛችሁት ወዲያው 100 ነው የሚሆነው የዜሮ እኮ። ወገኖች፣ ይህን የመጠበቅ ጊዜ ከ source ኡ ጋር ብቻ ተገናኝታችሁ የምትቀመጡበት ይሁን። ስትወጡ እኮ የታደሰ ኃይለኛ ለሌላው የሚተርፍ፣ እስቲ አሜን በሉ እስቲ። ብናገለግል ጸጋ የምናካፍል፣ ብንቆም ለቤተሰባችን መድኃኒት የምንሆን፣ ሌሎች ከኛ ምክር የሚፈልጉብን ወገኖቼ፣ ለትውልድ የሚተርፍ ነገር የምናደርግ እንሆናለን። ያንን የመጠበቅ ጊዜ አታባክኑት። በቃ ዝም የሚልበት ጊዜ ያለው ጌታ። እንዳውም ትረሳላችሁ። አይገርምም? እኔ የተረሳሁ የመሰለኝ ጊዜ ነበረ። ዋው ጌታ ሆይ ያ ሁሉ ድካም ምናምን የምትሉበት ጊዜ፣ ህይወቴን በቃ ሰጠው፣ ልጅነቴን ሰጠው፣ ምንድን ነው ከዚህ በላይ እንድሰጥህ የምትፈልገው የምትሉበት ጊዜ። ሰዎች እንዲያስታውሷችሁም ምንም አይነት ጥረት አታድርጉ። ያችን ጊዜ አታባክኗት። ከእውነተኛው source ጋር ብቻ ተገናኙ። ልክ ንስር ታድሳ እንደምትወጣ፣ አሮጌ ጥፍሯን ጥላ እንደምትወጣ፣ አሮጌውን ላባ ጥላ እንደምትወጣ፣ እንደገና ከፍ ብላ መብረር እንደምትችል በእንዲህ አይነት የመታደስ ኃይል እግዚአብሔር ያውጣችሁ በኢየሱስ። ከ source ኡ ጋር ዝም በሉና ተያያዙ። አሜን ነው። ኧረ አሜን ነው ወይ? አምስተኛውና የመጨረሻው፣ ለምንድን ነው ጌታን የምንጠብቀው? የምንጠብቅበት ጊዜ እኛ ራሳችን የምንሰራበት ጊዜ ነው። Character ኣችን የሚሰራበት ጊዜ ነው። ይህንንም በደንብ እንድትሰሙ እፈልጋለሁ። በሩጫ ውስጥ ስንሆን፣ በድል ውስጥ ስንሆን፣ እግዚአብሔር ሲባርከን፣ የነካነው ነገር ሁሉ ሲስተካከል፣ ሁሉ ነገር ጥሩ ሲሆን፣ በዚያ ጊዜ ነው የብዙ አገልጋዮች፣ የብዙ ሰዎች character ኣቸው eroded ሆኖ፣ ጆን ማክስዌል ነው ይመስለኛል፣ gift ወይም ደግሞ በእኛ ላይ ያለ charisma ወይም ስጦታ በጣም ወደ መሰላሉ ጫፍ ያደርሰናል። እዚያ እንድንቆይ ግን የሚያደርገን character ኣችን ነው ይላል። ብዙ ጊዜ ሰይጣን የሚጠቀመው አገልጋዮችን የሚጥለው፣ የሚያዋርደው፣ በአንድ ቀን አገልግሎት፣ ቤተሰብ፣ በአንድ ቀን ቤተሰብ፣ አገልግሎት፣ ጥሪ፣ ገንዘብ፣ income፣ ሁሉ ነገር አመድ እንዲሆን የሚያደርግ፣ ሰዎችን በጭካኔ የሚመታ ክፉ። በቃ በድል በምንሆንበት ጊዜ፣ በሩጫ ላይ ሁሉ በሚፈልገን ጊዜ፣ ሁሉ ቦታ በምንጠራበት ጊዜ፣ ያኔ ስለ character ኣችን ማሰብ ይቀርና human being መሆናችን ቀርቶ human doing እንሆናለን። በቃ አድራጊዎች ብቻ። እግዚአብሔር being እንድንሆን ነው የሚፈልገው። እና ያቺን የመጠበቅ ጊዜ ረጋ በል ይላል እግዚአብሔር። Character ን ይሰራል እዛ አስቀምጦ። አታባክኑት ወገኖች። ቆላስይስ 1 የመጨረሻው ላይ ምንድን ነው? በመጨረሻው ጊዜ ስለምናስረክበው ስጦታ እኛ አገልጋዮችን የእግዚአብሔር ቃል ሲናገር በጣም ደስ የሚለኝ ቃል አለ። ምን ይላል? እኛም በክርስቶስ ፍጹም የሚሆነውን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እሱ ክርስቶስ ነው። ለዚህም ነገር ደግሞ በእኔ ኃይል እንደሚሰራ እንዳሰራሩ እየተጋደልኩ እደክማለሁ። ምንድን ነው?
በክርስቶስ ፍጹም የሚሆነውን ሰው ሁሉ እናቀርብ ዘንድ ይላል። በመጨረሻ እግዚአብሔር የሚፈልገው ሰውን ነው፣ ያደረግነውን ነገር አይደለም። ተልእኮ የሰጠን እግዚአብሔር ቤተ ክርስቲያን ህንፃ ገዝተን ይኸውልህ እንድንለው አይደለም፣ አይፈልገውም እሱ። ልጁን የእኛ ቤተ ክርስቲያናችን theme Four Corners Ethiopian Evangelical Church ምን እንደሆን ታውቃላችሁ? Theme ኣችን of course ተልእኳችን አንድ ነው። የሁሉም church ተልእኮ አንድ ነው። Theme ኣችን ግን በጣም focus የምናደርገው ልጁን የሚመስሉ ልጆች ማፍራት ነው የሚለው። አሜን፣ አሜን፣ አሜን። ልጁን የሚመስሉ ልጆች ማፍራት። ይሄን ካላረግን ከንቱ ነው። ህንፃ አላስረክበውም ለሱ። ይሄን ያህል ገንዘብ አድርጌላለሁ አልለውም። እንደዚህ አይደለም። ግን ፍጹም የሆኑ ሰዎችን ሰርተን እየገሰጽን እያስተማርን በጥበብ እየተናገርን ሰውን ግን ለጌታ እንድናቀርብ character ኣችን የሚሰራበት ነው የመቆየት ጊዜ። የተረሳችሁ በሚመስላችሁ ጊዜ ከእግዚአብሔር ጋር ግን አታባክኑት። ያንን work on your character። አሜን ነው። ኧረ አሜን ነው ወይ? ግርግር የለመደ ትውልድ ስለሆነ፣ የመባከን ጊዜ ስለሆነ፣ ከአንዱ ቆጥ ሌላው ቆጥ ከዚህ እዛ እየተምዘገዘግን ፌስቡክ ላይ እያወጣን ውድድር ነው፣ ፉክክር ነው፣ church ከ church ውድድር ነው። እንዴት እንደሚያዝንብን አይቶ ምንም የሚያሯሩጠን የሚያወዳድረን ነገር የለም። ጉዳያችን ከእሱ ጋር ነው። አሜን ነው ወይ? ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አሜን፣ አሜን፣ አሜን። በቃ ከኢየሱስ ጋር። ኢየሱስን እንድንመስል ሮሜ 8:29 ላይ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የእሱን መልክ እንዲይዙ ነው አይደለም? አስቀድሞ ምን አድርጓልና? ወስኗልና። እግዚአብሔር አሁን እየሰራ ያለው በቤተ ክርስቲያን ውስጥ ኢየሱስን ልጁን የሚመስሉ ልጆችን ማፍራት ነው። በኩር ሆኖ የመጣው እሱን እንድንመስል ነው። አለበለዚያ ደህንነትን ላይ ሆኖ fix ማድረግ ይችል ነበረ። ምንም መምጣት አያስፈልገውም ነበር። በብሉይ ኪዳን ጊዜ አንድ ነቢይ ወጥቶ እግዚአብሔርን ምሰሉ ብሎ ቢሰብክ ትርጉም አለው እንዴ? የት የምናውቀውን እግዚአብሔር ማን ነው? ምን ይመስላል? ንገረኝ እስቲ። ኢየሱስን ላከውና በደንብ ገባን። አሁን እግዚአብሔርን ማንም ያየው የለም አለ ዮሐንስ 1:17። በአባቱ እቅፍ ያለ ልጁ ግን ምን አደረገው? ምን አረገው? ተረከው። አሁን ገብቶናል። እግዚአብሔር ምሰሉ ብንባልም ይገባናል። አይተነዋል። በዚህ በተጎሳቆለው መሲህ በኩል የሁሉን ኃጢአት ራሱ ላይ አድርጎ በአፉ ምንም የማይገኝበት፣ ተንኮል የማይናገር፣ ግፍ የማይናገር፣ አሁን እግዚአብሔር ምሰሉ ቢባል ይገባናል። እግዚአብሔር ዛሬ እየሰራ ያለው እሱን የሚመስሉ ልጆችን ማፍራት። ወደ ሸክላ ሰሪው ቤት ሂድ አለው። ሂድ ወደ ሸክላ ሰሪው ቤት። ወረድኩ አለ ኤርሚያስ። ስሄድ ሸክላ ሰሪው በመንኮራኩሩ ላይ ቁጭ ብሎ ይሰራ ነበር አለ። መንኮራኩር ማለት እዚህ ላይ እንትን አለ፣ እንደዚህ ጭቃውን በጆሮና ጆሮውን ይይዛል። ከታች በእግሩ እንዲህ እንዲህ ሲያደርገው ይሽከረከራል ጭቃው። በዚህኛው በኩል ደግሞ ወናፉን ሲነካው እሳቱ ይነዳል። እና እሳቱ ከታች እየነደደ ከላይ እየተሽከረከረ ወይ ጀበና ወይ ምጣድ ወይ ድስት anything አድርጋችሁ የምትሰሩት ሸክላ ሰሪ እንደሱ ነው የሚሰራው ስራው። በሸክላው በተመታ፣ በእሳቱ በተመታ ቁጥር ቆሻሻው ይወጣል ከአፈሩ። እዚህ ጋር ደግሞ ቅርጽ ለመስጠት መሮ ምናምን ምናምን ይዞ ደግሞ ይወጋጋዋል። እንደሱ ሆኖ ነው ያለቀ ዕቃ ሆኖ የሚወጣው። ከሸክላ ስንት ነገር ይሰራል አይደል እንዴ? እስቲ ንገሩኝ አንዳንድ። እህቶች ረስተዋል። Check አርግ ቄሱ እ ጣባ። ታዲያስ ይኸውላችሁ ዋና ክትፎዋ ላይ በቃ ጀበና አለ፣ ጣባ አለ፣ ምጣድ አለ፣ እንስራ አለ። ይሄ ቻይና ብፌ ውስጥ የምታዩት ስኒ ምናምን እኮ እሱ ራሱ ሸክላ ነው። በጣም more processed ስለሆነ ነው እንጂ እሱም እኮ ሸክላ ነው፣ አፈር ነው። ምንድን ነው ልዩነታቸው? ይሰራል አለ ሸክላ ሰሪው ላይ። እግዚአብሔር እኮ ነው እንዴ! ምንድን ነው የሚሰራው? ሂድ ሸክላ ሰሪው ቤት አለ። ሄጄ ሳይ ቁጭ ብሎ ይሰራል አለ። እየሰራ እያለ እጁ ላይ እያለ ሸክላው ተበላሸ አለ። እግዚአብሔር እጅ ላይ ሆኖ መበላሸት ይናገራል እሱ ራሱ። ሸክላ ሰሪው ማን ነው አለ። እኔ ነኝ አለ። ሸክላው ደግሞ የእስራኤል ቤት ነው አለ። እኔ ቤት ውስጥ ሆናችሁ፣ እኔ እጅ ውስጥ ሆናችሁ ነገር ሊበላሽባችሁ ይችላል። የተበላሸባችሁ ሰዎች አላችሁ። I wish I had a second chance የምትሉ፣ ህይወቴን እንዲህ አልመራውም ነበር፣ ቤቴን እንዲህ አልመራውም ነበር። ዛሬ ጠዋት ለቤቲ ዛሬ ስነግራት ነበር። እኛ ሰባኪዎች እንትን መልአክ እንዳንመስላችሁ፣ ቤቲን ምን አልኳት ዛሬ ጠዋት? I wish I had a chance, second chance አልኳት። በልጆቼ ላይ እንደዚህ ብቻ አልነበረም የምሆነው። ሁለት ልጆች ነው ያሉ። እግዚአብሔር ይመስገን በጣም ደህና ናቸው። ጌታን የሚያመልኩ የሚወዱ፣ ሁለቱም ኮሌጅ ይማራሉ። ግን ጥሩ አባት ነኝ። ግን እንደሚገባው ጊዜ ግን ሰጥቼ እንዳላሳደግኳቸው ይሰማኛል። በአገልግሎት ምክንያት፣ በሩጫ ምክንያት ብዙ የአገልጋዮች ችግር እንደሆነ የታወቀ ነው። እና ስነግራት ነበር፣ ንስሐ ግባ ብባል ንስሐ የምገባው በሱ ነው እያልኳት ነበር። አንዳንድ ጊዜ ነገሮች እጃችን ላይ እያሉ ይበላሻሉ። ዛሬ ግን ለእናንተ የምስራች አለኝ። ሸክላ ሰሪው የተበላሸን ሸክላ ጥሎ ሌላ አንስቶ በመስራት ሳይሆን የተበላሸውን መልሶ በመስራት specialize ያደረገ ሸክላ ሰሪ ነው። ምን አለ? ሲበላሽበት አየውና በአእምሮ እንደነበረው አድርጎ እንደገና መልሶ ሰራው ይላል። ሸክላን መልሳችሁ ለመስራት በብዙ ነገር ነው የሚያልፈው። ከታች እሳት ይነዳል፣ ከዚህ ደግሞ ይወጋል፣ ከዚህ ደግሞ ቅርጽ ይሰጣል፣ ይፍቃል፣ ምን ይላል እና ሸክላው መሀል ላይ ኦ ከታች የሚመጣው እሳት በጣም አቃጠለኝ፣ ኦ ይሄኛው የሚወጋው ነገር በጣም አመመኝ፣ ወራጅ አለ፣ ወራጅ አለ። ጥሩ ሸክላ ሆኖ መውጣት ካለበት ማስጨረስ አለበት ሸክላ ሰሪው። አልወርድም በሉና ጮህ እስቲ። ሸክላ ሰሪው በስራ ላይ ነው በሉ እስቲ። አንዳንዴ እሳቱም ከባድ ነው፣ ያቃጥላል። አንዳንዴም እዚህ የሚወጋው ነገር ያማል። ግን ጥሩ ቅርጽና ንጹህ አድርጎ ነው የሚያወጣው። ፈረንጆች ምን ይላሉ? Better እንጂ bitter ሆነን አንወጣም ይላሉ። ሲያልቅ process ኡ አልቆ በዛ በኩል ስንወጣ more እሳት ያገኘው እንትን more ንጹህ ነው። More የተወጋ ደግሞ more ያምራል። ማማሩን ፈልገን ብፌ ውስጥ መቀመጥ ፈልገን ግን እሳቷንና መሯን ጠልተን፣ እሺ አሁን ምረጡ ቢባል ጀበና ብትሆኑ ይሻላችኋል ወይንስ ብፌ ውስጥ የሚቀመጥ ስኒ? ሲ ማ ጀበና መሆን ይፈልጋል? Character ኣችን የሚሰራበት ቦታ ነው። ይስራን እሱ። ሸክላ ሰሪው በኢየሱስ ስም ይስራን። አሜን፣ አሜን፣ አሜን። ብዙ ሰዎች አይ እኔ በዛብኝ፣ this is too much፣ እግዚአብሔር ሲሰራ አውቃለሁ ግን ከባድ ነው በጣም እሳቱን በዛ የምንል ሰዎች ካለን ለእናንተም አንድ መልእክት አለኝ። የሰራን አቅማችንን ያውቃል። አሜን አሜን። ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር አብሮ ምን ይሰጣችኋል? መውጫውን ደግሞ ይሰጣችኋል ይላል። የጭነት ልክ የሚል ነበር ድሮ ኤንትሬ መኪና ላይ እና ጠቅላላ ክብደትና ነጠላ ክብደት የሚል ወንድም ወርቁ አስታወሰው መሰለኝ። ኤንትሬ የጣሊያን መኪና ነው። አገር ያቀና ኢትዮጵያን ያቀና መኪና ነው። እንደ ዛሬዎቹ በአስፋልት ብቻ የሚሄድ እንዳይመስላችሁ። ምንም ውስጥ ብታስገቡት ይገባል። ባሌስትራው ከተሰበረ በእንጨት ሁሉ አድርገው ነው የሚያመጡት ጋራጅ ድረስ። ጠንካራ መኪና ነው። እና ምን ይላል? ነጠላ ክብደትና ጠቅላላ ክብደት ይላል። ምን ማለት ነው? ነጠላ ክብደት የራሱ ክብደት ነው። ጠቅላላ ክብደት ግን የምትጨምሩበትንም ዕቃ ጨምሮ ነው። ያን ጠቅላላ ክብደት የሚወስነው ሹፌሩ ቢሆን ኖሮ ሚሊዮን ነበር የሚያደርገው። የመኪናው ባለቤትም ቢሆን 2 ሚሊዮን ነው የሚያደርገው። ብዙ ጭኖ ብዙ ብር ማግኘት ነው የሚፈልገው። የሚወስነው ግን እነሱ ሳይሆኑ የሰራው ጣሊያን ሀገር ያለው የፊያት company ነው። የሸክማችንን ልክ የሚያውቀው እናት ስሚኝ፣ አልቻልኩም፣ በቃ ተሰበርኩ ከዚህ በላይ የምትል አባት፣ ወንድም፣ ልክህን የሚያውቀው ጸባዖት ላይ ያለው ሰሪህ እግዚአብሔር ነው። ሌላ አያውቅም ልካችንን። አብዝቶም ይሰብረናል። ልካችሁን የሚያውቅ እግዚአብሔር ደግሞ አይተዋችሁም። ወራጅ የለም በሉናችሁ እስቲ። እንቁምና እንጸልይ። አንወርድም፣ በፍጹም አንወርድም፣ በፍጹም አንወርድም። ከኃጢአተኞች በደረሰበት መቃወም የጸናውን እሱን አስቡ ይላል። ኢየሱስን እናስባለን። ከመስቀል ላይ ውረድ ብለውት ነበረ፣ አልወረደም እሱ። የጸናውን ጌታ አስቡ። ዛሬ በዚህ ምሽት በክብር ይመጣላችኋል። አሜን ነው ወይ? ይመጣል በክብር። ክብር ለሱ ይሁን። ሃሌሉያ።
እንጸናለን፣ አንወርድም።
እሺ፣ ሁላችንም እንጸልያለን በቃሉ ላይ። ሃሌሉያ። እስቲ እጆቻችንን አንስተን እንጸልያለን። አንድ ነገር ተናግሬ እጸልያለሁ። ባለፈው ሳምንት በዚህ ጉባኤያችን ፓስተር ጌታቸው ነበረ እና ይናገር የነበረው ጌታ ስውር እጅ እያለ ይናገር ነበር። በሳኦል ላይ የሰራውን ስውር እጅ እንዴት እንደነበረ አጠንክሮ ይናገር ነበር። ዛሬም እግዚአብሔር ስውር እጅ ይላል። መልእክት አለ ለዚህ ጉባኤ፣ ስውር እጅ። ኧረ አሜን ሃሌሉያ። የሚረዳ ስውር እጅ፣ የማይታይ ግን የሚሰራ ስውር እጅ። እግዚአብሔር መልእክት እየተናገረ ነው። ስውር እጅ አለ። በቤትሽ ላይ ስውር እጅ አለ። በልጆቻችሁ ላይ ስውር እጅ አለ። ሃሌሉያ። ያልገባችሁ ሰዎች ዛሬ ክብር ስጡት ለእግዚአብሔር። ስውር እጅ አለ። የሚዳስስ ስውር እጅ አለ። እኛ ባናየው የሚሰራ፣ እኛ ባንመለከተው የሚሰራ የሚያድን እጅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በቀን ከሚበር በሌሊት ከሚፈጥን የሚያድን ስውር እጅ። ኧረ አሜን ሃሌሉያ። የሚያጽናና ስውር እጅ፣ የሚባርክ ስውር እጅ፣ የሚፈውስ ስውር እጅ። ኧረ አሜን ሃሌሉያ። አናየውም ግን አለ። እስቲ አላየውም ግን አለ የሚል አሜን ይበል። ሃሌሉያ አሜን በሉ ባካችሁ። እስቲ እግዚአብሔርን ባርኩት። አንሱና እጆቻችሁ፣ ቀኝ እጅ ይነሳና ሃሌሉያ አድኖኛል በሉና፣ አድኖኛል በሉና ባርኩት። ደርሶልኛል በሉና ባርኩት። አጽናንቶኛል በሉና ባርኩት። አግዞኛል በሉና ባርኩት። ሃሌሉያ። ዳሶኛል በሉ፣ ዳሶኛል በሉና ባርኩት። አጽናንቶኛል በሉና ባርኩት። ዛሬም ይዳስሰኛል በሉና ባርኩት። ባርኩት። ሃሌሉያ። የሚባረክ ስም ነው ይሄ። የኢየሱስን ስም የሚጠራ ይድናል። የጌታን ስም የሚጠራ ይድናል። የኢየሱስን ስም የሚጠራ ይድናል። በጌታ በኢየሱስ ስም ሃሌሉያ ፈውስ ይሆናል ባንቺ ላይ። ይሄ ስውር እጅ ዛሬ በዛ አለ፣ ይፈውሳል። ይሄ ስም ያድናል። ሃሌሉያ። ሟርተኛውን ይቀጠቅጠዋል፣ አስማተኛውን ይመታዋል፣ ጠንቋዩን ይመታዋል፣ ቡዳውን ያወጣዋል። አረ አሜን በለኝ እባክህ። የጨለማውን መንፈስ ይገለብጠዋል። አረ አሜን ሃሌሉያ። በኢየሱስ ክርስቶስ ስም ይህ ስውር እጅ ይሰራል። ዛሬም በዚህ ጉባኤ ይሰራል። አሜን የሚል አሜን ይበል። ቁስልህን ይሽረዋል፣ እምባህን ያደርቀዋል፣ ስብራትህን ይጠግነዋል። ይህ ስውር እጅ ይሰራል። አሜን በጭብጨባ ሃሌሉያ። አሜን በእልልታ ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር በስራ ላይ ነው። እግዚአብሔር በማዳኑ፣ እግዚአብሔር በኃይሉ ይገለጣል። ሃሌሉያ። ተስፋ የቆረጠች ተስፋ ይታደሳል። ኧረ አሜን ሃሌሉያ። በቃ ያለቀን የተቆረጠን ነገር የሰራዊት ጌታ እግዚአብሔር በምድር ሁሉ፣ አሜን በለኛ። ያለቀ የተቆረጠን ነገር እግዚአብሔር ይቀጥላል። የሚያምን አሜን ይበል። እግዚአብሔር ይቀጥላል። እናንተ ምድረ በዳ ነው ውድማ ነው ብላችኋል፣ ማንም የለበትም ብላችኋል። እኔ የሰራዊት ጌታ እግዚአብሔር ግን እንዲህ አለ፣ የሙሽራ ድምፅ አሰማበታለሁ። ኧረ አሜን ሃሌሉያ። እግዚአብሔር የእልልታ ድምፅ አሰማበታለሁ። እግዚአብሔር ሰርግ አወጣበታለሁ። ኦ ኦ፣ ሁኔታ ይለወጣል፣ ቦታ ይለወጣል፣ አትሞስፌር ይለወጣል። አሜን የሚለኝ አሜን ይበል። የሰራዊት ጌታ እግዚአብሔር አትሞስፌር ይለውጣል። ኧረ አሜን፣ ሃሌሉያ። ሃሌሉያ። አትሞስፌር ይለወጣል። የከበደ አትሞስፌር ይለወጣል። እግዚአብሔር እንደዚህ ነው የሚለው፣ አትሞስፌር እለውጣለሁ። አትሞስፌር ይለወጣል። ተለወጠ። ኧረ አሜን ሃሌሉያ። የከበደ ነገር ይነሳል። ኦ ጨለማው እየተገፈፈ ነው። ጥቂት ጸልዩ ወገኖች፣ የእግዚአብሔር መንፈስ አለ እዚህ። ጨለማው እየተገፈፈ ነው። አንድ ትልቅ የከበደ ነገር እየተነሳ ነው። እየተንከባለለ ነው። ስውር የእግዚአብሔር እጅ እየሰራ ነው። ኦ ሃሌሉያ። ማክላ ማዲና ማሮቫ ሳንዲያና ሞራ ኤራባሃያ ላቡራባያ ሪንዳ ላቡራባጋያ ላዲና ማሳ ሮንዶ ሎቮሴ ፕራዲያና ማንዲያ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ ሬንደ ሌቦራ ባዲያስ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ይህ ስም ኃይል አለው። ይህ ስም ከስሞች ሁሉ የበለጠ ነው። ይህ ስም ገዢ ስም ነው። ይሁን፣ ይሁን በኢየሱስ ስም፣ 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 ይሁን በኢየሱስ ስም። ሃሌሉያ። ማክሎፋ ሳድሪያና ማያ ኢንዳላሳንዳ ረቦራባያ ኢለምሃየ ሬቤገ ለቦረደስ። የእግዚአብሔር ጣት፣ የእግዚአብሔር ጣት፣ ለማዳን የተዘረጋች የእግዚአብሔር ጣት፣ አውሬውን የምትወጋ የእግዚአብሔር ጣት፣ መርዙን የምትደፋ የእግዚአብሔር ጣት። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ስጡት። ሃሌሉያ! ኦ ሃሌሉያ! ኦ ሃሌሉያ! ሃሌሉያ! ክብር ሁሉ ለእግዚአብሔር ስጡት። ሃሌሉያ! ሃሌሉያ! ጌታ ይባርካችሁ። እንቀመጣለን። እግዚአብሔር የተባረከ ይሁን። በቡራኬ እንጨርሳለን። ከዛ በፊት ግን ትላንትና አንድ ማስታወቂያ የመጽሐፍ አሳይቻችኋለሁ። ፓስተር ጌታቸው ፈይሳ የጻፈው ነው። ዓላማውን አልነገርኳችሁም። ዓላማው ምንድን ነው? የመጽሐፉ ዋና የምንሸጥበት ምክንያት በኢትዮጵያ ውስጥ የአገልጋይ ልጆች፣ የቤተ ክርስቲያን አገልጋዮች ልጆቻቸው በችግር ውስጥ ያሉ፣ በድህነት ውስጥ ያሉ፣ መማር ያልቻሉ፣ መልበስ ያልቻሉ ግን የአገልጋይ ልጆች አሉ። በኢኮኖሚ በጣም የተጎዱ የክርስቲያን ቤተሰቦች፣ ይሄ መጽሐፍ ተሸጦ የሚሄደው ለነሱ ነው። ስለዚህ መጽሐፉን በመግዛት አንደኛ ውስጡ ያለውን ታላቅ ፍሬ ትወስዳላችሁ፣ ሁለተኛ እነዛንም ቤተሰብ ትረዳላችሁ። የመጽሐፉ ዋና ዓላማ ነው። መጽሐፉ 200 ክሮና ብቻ ነው፣ 25 ብቻ ነው ያለው። እርግጠኛ ነኝ ሁላችሁ ዛሬ ይዛችሁ እንደምትሄዱ ዓላማው ስለሚገባችሁ። አሜን። እስቲ ለዚህ ክብር ስጡት። ሃሌሉያ። መጽሐፉ እስከ መቼ ይላል? እላዩ ላይ ያለችው ያቺ ሁለተኛ ነገሥት ምዕራፍ 4 ላይ ያለችዋ ሴትዮ ናት። ባለባሪያው መጥቶ ልጇን የፈለገባት ሴትዮዋ ራሱ መልእክቱ ይሄ ነው።
ልጆችሽን አውጪ ነው ያላት። እና በችግር ምክንያት ልጆቻቸው ጭንቅ ውስጥ ያሉ የአገልጋይ ልጆች አሉ። ይህንን ያሰበ እግዚአብሔር ተናግሮት ከ15 ዓመት በፊት እዚህ ባለፈው ቅዳሜ ነግሮናል። ተዘጋጅቶ ይህን መጽሐፍ ለዛ ሰጥቷል እና እንድትወስዱት ይሁን። ጌታ አምላክ የተባረከ ይሁን። ራሱም ርዕሱ እስከ መቼ የሚል ነው። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ሁላችንም ተነስተን በቡራኬ እንጨርሳለን የዛሬውን ኮንፈረንሳችን። እነዚህን ያገለገሉንን ባሪያዎች እግዚአብሔር ይባርካችሁ እንበላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ። ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ጸጋውንም ዕለት ዕለት ያብዛላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አሐዱ አምላክ አሜን። አሜን፣ አሜን፣ አሜን። ጌታ አምላክ ይባርካችሁ። መጽሐፉን እየያዛችሁ ሂዱ። ነገ ልክ በ17 ከ30፣ ማን ነው፣ 16 ሰዓት፣ ነገ ልክ 16 ሰዓት ላይ መደበኛውን ፕሮግራም እንጀምራለን። ቤቲ የመጨረሻው አገልግሎት ነው። ፓስተር እንዳልኩ የመጨረሻው አገልግሎት ነው ቅዳሜ። እሁድ ደግሞ